ይሄ ነው።
አይ ምግብ ነው። የአባትሽ ስም ምንድን ነው ሲሉኝ በቀል ማለት ስላልፈለግኩኝ አውቄ ሳቤላ ሳቤላ እላለሁ። እንዴ ስምሽና last name ሽ የአባትሽ ስም ሳቤላ ነው? አዎ። ዝም ብዬ ዋሽ ነበረ።
ከሴላቪ ጋር ያለሽ brand collaboration ምንድን ነው? ሮዝም ከሚለው ጋር አንድ ላይ አያይዘሽ ብትነግሪኝ ደስ ይለኛል።
እኛን ሲያዩን ቆሻሻ ብላ ነው የሰደበችን። እውነት I swear to God.
Dirty,
Like dirty black. I can't say the N word ግን እንደሱ ብላ ሙልጭ አርጋ ነው የሰደበችን።
ከዛ ቤሊ ደግሞ ከታላቅ ልጅነት ባሻገር ታናናሾቿን እንደ እናት አድርጋ ነው የተንከባከበችው ሲባል ሰምቻለሁ።
አዎ፣ ከባድ ነገር ነው ያሳለፍነው እና ለእነሱ ማላርገው ነገር የለም። Sorry.
ጎበዝ ነሽ እውነት። ግን እስቲ የ200,000 ብር ቀሚስ ገዛሽ አሉ?
ልጆቹ ዝም።
መናገር ትችያለሽ።
Unfortunately depression ገብቼ ነበረ አሜሪካ ስሆን እና ሁለት ወንድሞቼ አለፉ። አንዱ እዚህ ተወጋና እዛ አንዱ እዛ ሲያትል በአንድ ልደቴ ላይ፣ አይገርምሽም?
Oh my God, that's
Yeah, ማታ same night, same day፣ አይገርምሽም? I hate my life እያልኩኝ ልክ alarm ኤን ህሊና አንድ ዘፈን አለ ህሊና ማርኮን በማርኮን እና እሱን ringtone አለ እና alarm ኤ ሲጮው እሱ ነው የሚሰማው እና ግን እነሳና I hate my life እያልኩኝ I hate my life ለ3 ዓመት።
ህሊና ዘፈን።
Imagine እኔ የአበሻ እንዲህ ብዬ ልንገርሽ፣ የኢትዮጵያ አበሻ ወንድ ሲወድሽ እስከ ልቡ ድረስ ነው የሚወድሽ እና እስከ መጨረሻ ድረስ ድርቅ ያደርግሻል። ግን ያው ውይ፣ ነገር እሱን እሺ በእናትሽ።
ሰርግ እንጠብቃለን። ይኸው በዚህ አጋጣሚ መናገር ትችላለሽ አንቺ ራሱ።
ስማ ቀለበት ያስፈልጋል። እሺ።
ሰላም፣ እንዴት ናችሁልን? የምንወዳችሁ የምትወዱን የፍቅር ቲቪ ቤተሰቦች፣ ስለ ፍቅር ፕሮግራማችን ፍቅራችሁ ሞልቶ ይትረፍ ብሎ ተጀምሯል። ያው አያቴ እንደምትለው ካለው ላይ ያካፈለ ንፉግ አይባልም እንደሚባለው ካለን ፍቅር ላይ ልናካፍላችሁ መጥተናል። ለመካፈል ዝግጁ ናችሁ?
መካፈል እንግዲህ የኢትዮጵያ ወግ እንደመሆኑ መጠን ለመካፈል ዝግጁ ናችሁ ብዬ አስባለሁ። ተመልካቾቻችንና ቤተሰቦቻችንም እንደማታሳፍሩን እርግጠኛ ነኝ። እያያችሁት ያላችሁት በፍቅር ቲቪ ስም የሚተላለፍላችሁ በጉጉት የምትጠብቁት ስለ ፍቅር የተሰኘው ፕሮግራማችን ነው። Like፣ subscribe፣ share ማድረጋችሁን ደግሞ እንዳትረሱ። ይህንን ፕሮግራም አሁን ይዘንላችሁ የቀረብነው እኔ ሳሮን ጌታሁን ነኝ።
እኔ ደግሞ ምህረት ሰለሞን ነኝ። ለዛሬም ደግሞ እንደተለመደው ከባህር ማዶ በፍቅሯ ስታስጨንቀን፣ ስታስቀን፣ ስታሳዝነን፣ ስታስደስተን የነበረች አሪፍ እንግዳ ይዘንላችሁ መጥተናል። ቤላዬ እንኳን ደህና መጣሽ።
እንኳን ደህና መጣሽ ወደኛ ስቱዲዮ።
በጣም አመሰግናለሁ። እንደምናችሁ?
በ12 ቅመም እንደሰሯት ዶሮ አንቺን ቀምሻለሁ አልልም ዘንድሮ።
Name of the next song is called All the Things I Love About My Wife.
ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ።
እስኪ መጀመሪያ ስቱዲዮአችን እንዴት እንዳየሽው ንገሪኝ።
በጣም ነው የሚያምረው፣ ወድጄዋለሁ። እዚህ ነው ማድረው ዛሬ።
ደስ ይለናል።
አልወጣም።
ደስ ብሎ እንደምንቀበል።
አዎ፣ በጣም። እና ዛሬ ብዙ ጭውውቶች ይኖሩናል ብለን ተስፋ እናረጋለን። ከሩቅ ነው የምናውቅሽ እና አብዛኛው fan ሽ ከቲክቶክ በኋላ የመጣ ነው። እዛ እያለሽ የነበረ ስለሆነ ብዙ ሰው በቅርብ አያውቃትም ቤላን። ስለዚህ በደንብ እንተዋወቃለን ብዬ ተስፋ አድርጋለሁ። ያው ለመጀመሪያ ያክል ቤላ ሙሉ ስሟ ማን ነው? የት ተወለደች? እንዴትስ አደገች? እድገቷስ ምን ይመስል ነበር የሚለውን እስቲ ሰፋ አድርገሽ አጫውችን ወደ ልጅነትሽ።
እሺ፣ ሙሉ ስሜ ሳቤላ አበበ በቀለ ነው። ግን ያው ኦንላይን ላይ ቤላ ነው የምባለው።
የራሱ አዲስ ነገር ነው የሚሆንባቸው።
እዛ ያሉት ሳቤላ ማለት በስነስርዓት ስለማይችሉ ቤላ ማለት ጀመሩ በአጭሩ እና እንደዛው ተሳካለኝ። አሁን ሁሉም ሰው ቤላ ቤላ ነው የሚሉት። እዚሁ ኢትዮጵያ ነው ያደግኩት፣ እዚሁ ነው የተወለድኩት። ግን በ8 ዓመቴ፣ almost 8 13 ዓመቴ ወደ አሜሪካ ሄድኩኝ።
በ8 ዓመት?
8 ዓመቴ። Process ኡ ትንሽ ረዥም ነበረ፣ ግን ያው technically በ13 ዓመቴ ነው የሄድኩት እና ሲያትል እዛው ነው መጀመሪያ ቤተሰቦቼም አያቴ ይዛኝ የሄድንበት እዛ ነው እና እስካሁን ድረስ የተመላለስኩኝ ነበረ። 2 ዓመት እዛ፣ 2 ዓመት እዚህ የተማርኩኝ። አዲስ International middle school ነው የሄድኩት እዚህ።
አዲስ International ነበር የምትማሪው?
AIA, okay.
አዎ፣ እና ግን አሁን 13 ዓመት ሆኖኛል ከተመለስኩኝ ወደ ሀገሬ። እና ግን በጣም ደስ ብሎኛል። ልቤም እንዴት ብዬ ልንገርሽ ሞልቷል ነው የሚባለው። እና እኔ በጣም ያው ተመስገን እያልኩኝ ነው።
በጣም ደስ ይላል። Of course እንግዲህ በ8 ዓመት ወይም በ13 ዓመትሽ ሄደሽ በ13 ዓመትሽ ከመጣሽ በጣም ብዙ ልዩነት አለ። Expectation vs ደግሞ reality ው አለ። እና expect ያደረግሽው ምን ነበረ? Reality ውን ስትመጪ እንዴት ነበረ? እስኪ እሱን ንገሪኝ። ስትሄጂ የነበረበት ሁኔታ እና ስትመጪ።
እውነት ብነግርሽ ያው ድሮ 1 ብር ስንት ነገር ይገዛ ነበረ። እኔ only thing የደነገጥኩት አሁን ድማ 1 ብር ምንም አይገዛም። ግን እንዳልኩሽ እዛም ሲያትል ሁኜም ስለ አገሬ ስለ ቤተሰቦቼ ያልጠየቅኩት ነገር የለም። So I was pretty update እየተደረግኩኝ ነበረ። ከአገሬ ከሃይማኖቴ ምናምን እየራቅኩኝ አልነበረም የዛን ሰዓት ላይ። ግን እዚህ ስመጣ ግን የደነገጥኩት ከሁሉም ነገር መንገዶቹ፣ ሰፈር ገርጂም ስላደግኩኝ between ገርጂ፣ ቦሌ፣ ቃሊቲ መንገዱ ብቻ ነው የተቀየረብኝ።
አሁን ደግሞ under construction ነው ነገሩ።
አሁን ሁሉም under construction ነው። ብዙ መኪና በዝተዋል። ሰው መንዳት አይችልም። ግን ያው
መኪናው ግን በዝቷል።
እኔ መጀመሪያ የጠየቅኩት ኢንሹራንስ አለ እዚህ ሀገር ብዬ ነው።
በዚህ አነዳድ ብለሽ።
Full coverage ተብያለሁ። ግን ደስ ይላል።
ስለዚህ እሱንና የዋጋ መናር ነው። 100 ብር ሰተሽ ተችሏል መባል ጀመርሽ ማለት ነው።
እሱማ still 100 ብር ከባድ ነው። ሁለት Sun Chips በ50 ብር ትከፍያለሽ። ግን ያው it's okay።
ምን አለ እንትን 50 ብር ልዘረዝር ብዬ ሱቅ አለ ማስቲካ ስጠኝ ብዬ ችሏል።
ችሏል።
ግን በ1 ብር ምን ገዝታችኋል ድሮ?
እንደዛ ነው ያለንበት ሁኔታ።
እስቲ እድሜያችሁ በዚህም ይጣራል። በ1 ብር ምን ገዛሽ?
ምን?
አቦወለድ ብስኩት ገዝቻለሁ።
አቦወለድ ደግሞ ስም ነፍ ነበረ ግን ድሮ።
1 ብር ነበር?
1 ብር ነበር። አንዱ 1 ብር፣ ሁለት ሙሉ ፓኩ 2 ብር ነበር።
አዎ። ኧረ እኔማ ድሮ ዘፈን እወዳለሁ እና በ1 ብር ይሄ ይቅርታ ምንድን ነው የሚባለው ዘፈን
ካሴት።
ካሴት የፈለግኩትን ዘፈን ምርጫ ጽፌ በወረቀት እሄድና እሺ ሲዲ ላይ እንደዚህ ያርግልኝ ምናምን እላቸው ነበር። በ1 ብር አይገርምሽም? ያርግልኝና ዲስክ ይሰጠኛል። ቤቴ ሄጄ እሸከሽከው ነበር።
ሲዲ ላይ ነው ካሴት ላይ ነው?
ሲዲ ነበራቸው።
ሲዲ ላይ ይጫናል ቪዲዮ ቤት ምናምን ማለት ነው።
የዛን ሰዓት ሲዲ ካሴት አልኩኝ ወይ
ሄደሽ እኔ ነኝ ያሳሳትኩሽ።
አዎ፣ ካሴት ስትይ ወይ እንደዛማ
በ1 ብር ታስጭኖ ዘፈን በ1 ብር ነበር የሚጫነው።
አዎ። ስለዚህ የመጨፈር ወይም ደግሞ ዳንስን ሙዚቃ ከድሮም ነው ማለት እንችላለን።
1 ብር።
ቲክቶክሽን ስናይ አሁን የመጣ ነገር አይደለም ማለት ነው።
አዎ ነው። እኔም በዘፈን በጣም ነው የምወደው። እንዳልኩሽ ኢትዮጵያዊነቴ በጣም ደስ የሚለኝ ነገር ከሁሉም ነገር ያው ሃይማኖቴና ኢትዮጵያነቴ መሆኔ ነው። እና just ሄለን በርሄ ድሮ ማስታወሳቸውን ዘፈኖች ደስተኛ የነበርኩበት እዚህ ኢትዮጵያ ስሆን ነው። እና ድሮ ሄለን በርሄ፣ ማህሙድ አህመድ፣ አሮጊት ነኝ እኔ በልቤ፣ ግን ያው የእነሱን ዘፈን ዲስኩ ላይ ያደርግና ሰማ
በዛ ዘፈን ነበረ በቃ ጥሩ ጊዜ የምታሳልፊው። Actually old ዘፈኖች ሁላችንም ይመቸናል። Even young ብትሆኝም ራሱ በጣም ደስ ይላሉ።
አሁን እኮ በጣም አሁን ራሱ
ግን ሰው ይረሳዋል ብታይ።
እንደ አዲስ ነው የሚሰማው። Like የሚረሱ ዘፈኖች አሉ፣ ድሮ ድሮ የሚወጡ ዘፈኖች።
እዛ አሜሪካ ሀገር ግን ያው እውነት ብነግርሽ እኔ ቲክቶክ ላይ ሳጫወት ምናምን "Oh wow፣ እንዴት አሰብሽውን ይሄን playlist ላይ ከቷለው" ይሉኛል። ግን እንዴ ምን ሆናችሁ ነው እላለሁ። ይሄማ እንዴት
እኔ ድሮ በ1 ብር ነው ያስጫንኩት።
የጥንት የጣቱ ማካባቢ ነው።
ይሄን
አዎ።
ግን እስቲ ልብሽ ላይ የቀረ የድሮ ዘፈን ካለ እስቲ አስታውሽና።
ትንሽ ብታንጎራጉሪልን ደግሞ በቃ።
እንደው በ1 ብር ራሱ እንትን ያልሽው ካለ፣ ያስጫንሽው በ1 ብር።
ወይ ጉድ ወይ ጉድ!
ወይ ከአርቲስቷ ጀምሪና አንድ ዘፈን እንሰጥሻለን።
ምን አለ?
ወይ ከአንድ አርቲስት፣ የምትወጃት አርቲስት ከሄለን፣ ያው ሄለን በርሄ።
ሄለን በርሄ በጣም ነው የምወዳት። እሷ እንኳን አሁንም
የ1 ብር ጊዜ ነው እንዴ?
አይ አይደለም፣ ግን ያው በጣም ነው መወዳት ስላለች።
አዎ፣ የእሷም እስከ ድሮ ድረስ ነው የሰማሁት።
በነገራችን ላይ ቲክቶኳ ላይ ብትገቢ ማለት ነው የታምራት ደስታ አለ፣ ሄለን አለች፣ ናቲ የሁሉም አለ።
የኢዮብ መኮንን በጣም ነፍ
Even ውጭ ሀገር ተወልደሽ ያደግሽ አትመስይም። እዚህ ያሉት ራሱ የእነሱን ዘፈኖች እንደዛ የሚያዳምጡ አይመስለኝም።
አይ ይሄ ነው ልቤን የማሞላው
የማረከው።
Yeah፣ ዘፈን።
ታዲያ ትንሽ አትዘፍኝልንም የሄለን በርሄ? እሺ፣ ወይም favorite ሽን።
እኔማ ድምፅ እውነት ብነግርሽ ድምፅ
አዎ፣ እኛ እንገባልሻለን መሀል መሀል ላይ።
እሺ እንሂዳ። ምንድን ነው?
Okay.
Beat ኡ የት አለ?
ስትጀምሪ ነው የሚመጣው beat ኡ።
ኧረ
ያችን እኮ አሟሙቃን ጠፋች ማለት ነው።
ምን አለሽ ጥሩ የምትወጂው ወይም በጣም ልብሽን የሚነካው የሄለን?
እኔ የምፈልገው አይ ምግብ ነው።
ይሄ ነው።
በጣም ቁርጥና እንጀራ ደግሞ ማትደራደር።
I know፣ ካፌ ነው የወሰድሽው።
ትሸጠናለች ሁላ አሁን ቁርጥና እንጀራ ቢቀርብላት።
ለቁርጥ?
በልጅነትሽስ ምን ነበር የምትወጂው ምግብ እዚህ እያለሽ?
የሚገርምሽ ነገር በልጅነቴ ወደ ሀራር ወደ ድሬዳዋ ምናምን ቤተሰቦች እየወስዱኝ ነበረ እና ለዛ ነው አዲስ አበባ ውስጥ አልቀመጥም ነበረ። እና የማይሆን እውነት ብነግርሽ የማይሆን ጉድጓድ ውስጥ ይወስዱንና ደስ የሚል ምግብ በትንሹ እንዳልኩሽ በ50 ብር ነው፣ 50 ብር የማንበላው ነገር የለም ድሮ። እና እኔ በሱ ነው የጀመርኩት። ቁርጥ አጎቴ ጠጅ ጠላ ይጠጣ ነበረና ቁጭ ብዬ እኔ ያው እነሱን እየተከተል አዎ።
ከስር ነው የለመደችው። እኔም በጣም የቁርጥ አፍቃሪ ነኝ።
ትንሽ እየተሰጣት ምናምን።
በነገራችን ላይ በጣም በጣም ነው የምወደው። አለ አንዳንድ ሰዎች ቁርጥ የማይመገቡ።
በቁርጥ
አዎ፣ እዛ እንደ እብድ ነው የሚያዩኝ እውነት። እዛ እንኳን እዚህ የተለመደ ነገር ነው፣ ሁሉም ሰው ቁርጥ ይበላሉ። ግን እዛ የሚገርምሽ ነገር እንዲህ ሴት ልጅ ቁርጥ ትበላለች ያካብዳሉ።
እዚህም እንደዛ ነው። ሴት ሆነሽ ምናምን በተለይ young ሆነሽ ቁርጥ ነው የምወደው ምናምን ስትይ ከልብሽ አዘሽ ቁርጥ ትበያለሽ ይሉሻል።
ኧረ በደንብ።
ይገርማል እኮ ግን ቁርጥ እንደ ሰው እንዴት ያጠግበዋል ያረከዋል ያስብላል።
በደንብ።
ግን ያው ቁርጥ አሪፍ ነው። ቁርጥ ጨዋታው ምናምን ራሱ የሚደራው ቁርጥ ላይ ነው።
ያም ከሻኛው ነው።
ደግሞ አሁን ጀምራችኋል እንደዚህ በጥርስ ምናምን ወደ ላይ እያየ
ቪዲዮዎችንም እያየን ነበረ። ቁርጥ እንደምትወጂም ያው ከቪዲዮዎች ነው የተረዳ ነው።
ያላየነው ነገር የለም። ብቻ አንቺ ታገሺ።
ውይ፣ በጣም አመሰግናለሁ።
ለማንኛውም እየተከታተላችሁ የምትገኙት ስለ ፍቅር ፕሮግራማችንን ነው። እንግዳችንን ቤላን በፍቅር እያስጨነቅናት ነው። እንግዲህ ፈካ ብላ በቀይ ነው የመጣችሁ ዛሬ። ፍቅር ፍቅር እያለች ነው የመጣችሁ።
ፍቅርም ቁርጥም
ቁርጥሽንም
በማስመልከት።
እስቲ ቤላ፣ በ13 ዓመትሽ ነው ወደ ሀገር አሜሪካ ሄድሽው።
ወይ።
እንዴት አገኘሻት አሜሪካ? በእርግጥ ትንሽ ልጅ ነሽ ይሄን ነገር ለማስተዋል፣ ግን አያው ሀገር ሲቀያየር ብዙ ነገር አለ።
Yeah, እውነት ብነግርሽ ወደ አሜሪካ ስትሄድ wow, ሁሉም ሰው የሚያስበው አሜሪካ ስትሄጂ ያው opportunity ለስራ አለ። በዛ ሰዓት ላይ ትንሽ ልጅ ነበርኩኝ፣ ብዙ አላወቅኩም። ወደ ትምህርት ቤት ነው የገባሁት። ግን እዛ ስሄድ ቤተሰቦቼ የእነሱ ጎል በስነስርዓት እንድማር፣ ለራሴ ደህና career መስራት ፈልጎ ነበረ እና ያው IT ነው አሁን ምሰራው፣ ተመስገን። በጣም ደስ የሚለኝ ነገር ነው። አሁንም አገሩ እያደገ ስለሆነ አሜሪካ በ IT በቴክኖሎጂ ነው የሚንቀሳቀሰው። እና በትንሽ ልጅ እውነት ብነግርሽ እንዳልኩሽ ትንሽ ልጅ ስሆን ደስተኛ የነበርኩት እዚህ ስሆን ነው። እዛ ስሄድ ትንሽ ከፍቶኝ ነበረ። ከሀገሬ ሄድኩኝ ከቤተሰቦቼ እና ያው አዲስ ነገር እንደነበረ አውቃለሁ። ግን እያደግኩኝ እዛ ሲሄድ እንዴት ነው የሚባለው በአማርኛ፣ እያፈርኩኝ ሄድኩኝ። ስምሽ ማን ነው ምናምን ይሉኛል። ሳቤላ በቀለ ማለት በጣም ፈራውኝ። እቺ ልጅ ምንድን ናት? እንዲህ ብዬ ነጭ ካልሆንሽ ይከብዳል።
Racism አለ ማለት ነው።
በጣም እውነት ብነግርሽ በዛን ሰዓት ላይ እኔ አውቄ መጨረሻ ስም ምንድን ነው፣ የአባትሽ ስም ምንድን ነው ሲሉኝ በቀለ ማለት ስላልፈለግኩኝ አውቄ ሳቤላ ሳቤላ እላለሁ። እንዲህ ስምሽና last name ሽ የአባትሽ ስም ሳቤላ ነው? አዎ፣ ዝም ብዬ ዋሽ ነበረ። ግን ታውቂያለሽ እዛ አሜሪካ ትንሽ ትርቂያለሽ ከአገርሽ እንደ ሰው fit in ለማድረግ ስትፈልጊ። ግን እያደግኩኝ ሲሄድ አበሻም ጓደኞቼን ሲኖሩኝ ምን እንደዛ ነው የቀረብኩት ወደ ኢትዮጵያነቴ፣ ወደ ሃይማኖቴ። እዛ ትንሽ ሀሳብሽን ያስቀይራሉ እና ግን ራስሽን ካወቅሽ፣ መንገድሽን ካወቅሽ፣ እግዚአብሔር የፈቀደልሽን መንገድ ከተከተልሽ I think ሁሉም ነገር ይስተካከላል ብዬ አስባለሁ።
እና እዛ ስትሄጂ በቃ ትልቁ ችግር የነበረው የማንነት መጣረስ ነበረበት ማለት ነው።
ትክክል። ራሴን አላወቅኩም እዛ ሲሄድ፣ እዚህ ስታይ Absolutely.
Cultural shock ነው የሚባለው መሰለኝ። ከአንድ ቦታ ለቀሽ ሌላ ቦታ ስትሄጂ ብዙ ነገር ያደናግርሻል።
በዛ ላይ ደግሞ ልጅ ስለሆነች።
Yeah፣ የዛ ሰዓት ላይ በጣም racism ነበረ እውነት ብነግርሽ።
አሁንም I think አለ መሰለኝ።
አሁንም አለ፣ ግን ታውቂያለሽ በጣም sensitive ሆኗል።
በተወሰነ
Racist ከሆንሽ ሁሉም ሰው እንደዚህ ለምን እንደዚህ Yeah, attack ያደርግሻል።
Attack ያደርግሻል።
ግን ድሮ እንደፈለጉ ስለነበረ ጥቁር ስትሆኚ ወይ African ምናምን African booty scratcher ይሉ ነበረ።
ምን ማለት ነው?
በአማርኛ describe ካደረኩልሽ ብዙ ይከብዳል።
ገባኝ።
ግን ከኔ ጋር ያደጉት ከጋምቤላ ምናምን የሆኑት እንኳን just ነጭ ካልሆንሽ የዛን ሰዓት ላይ በጣም ከባድ ነበረ።
እስኪ ቤላይ እንደዚህ ብለሽ ያጋጠመሽ racism አንቺ ላይ ወይም ደግሞ በቅርብ ከምታውቂው ጥቁር ሰው ላይ ያጋጠመሽ ካለ እኛ የምንማርበታለን፣ ተመልካችና አድማጭም ስለሚማርበት ትንሽ ብትነግሪኝ፣ like አንድ incident ካለ ኃይለኛ racism ያየሽበት።
Oh, absolutely. Oh, absolutely. የሚገርምሽ ነገር ይሄ ስንት ዓመት ነበርኩኝ? 15 ነበርኩኝ እና mall Ross፣ አሁን ከነሱ ጋር deal አለኝ ተመስገን። ግን የዛን ሰዓት ላይ Ross cheap ነበረ ልብሶቹ እና ዝም ብለን እኔ ከእህቶቼ ጋር imagine ሹሩባ ተሰርተናል። እኔ ስሄድ እዛም straight ምናምን አላረግም ነበረ፣ still ሹሩባይን እሰራለሁ ቁጥርጥር እና እዛው ያው Ross Dress for Less ሂደን ነበረ እና shopping እያደረግን አንድ ነጭ ሴትዮ ያው እየተሳለፍን ለመክፈል እህቶቼ ትንሽ እየረበሹ ነበረ እና እኛን ሲያዩን ቆሻሻ ብላ ነው የሰደበችን። እውነት I swear like dirty black, I can't say the N word, ግን እንደሱ ብላ ሙልጭ አርጋ ነው የሰደበችን።
Dirty, እና accountability ወይም ደግሞ
ምንም ሰው ምንም አላለም። ሰው ምንም፣ imagine ሴትዮዋ ነጭ ናት፣ ለዛም ትልቅ ናት። እኔ በዛ ሰዓት 15 ነኝ። እኔ ለማንም ሰው ቢሆንም ክብር አለኝ እና በጣም ግን ግራ ገባኝ የዛን ሰዓት ላይ። በጣም የሚያስጠላ accountability የለም የዛን ሰዓት ላይ። እንዳልኩሽ እኔ አሁን 26 ነኝ፣ ግን still it's big change። አሁን ምንም ብትናገሪ አሁን ሰው ለምን እንደዛ ይባላል ወይ በፊልም ላይ ይቀርጻል።
Cancel culture የሚባል ደግሞ አለ። Like አንቺን unfollow ማድረግ የሆነ ነገር ብትይ።
አዎ፣ እና እንዳልኩሽ እንኳን ለእኔ ግን ለእናቴም፣ እናቴ ሁለት፣ imagine ሶስት ነን፣ እኔ ነኝ ታላቅ እና እንኳን ሶስት ልጅ ብቻዋን ማሳደግ እዛ ሀገር ብርም ይከብድ፣ ዶላር ለማግኘት ስራ ለማግኘት በጣም ይከብዳል። እና የዛን ሰዓት ላይ እንደ በጣም አንድ ቤ ልንገርሽ በጣም ነው የሰራችው። እንኳን ለአንድ ቤት ለእኛ ለማስኖር፣ ለመብላት፣ ምን ለማድረግ እዚህ ስትሆኚ የዛን ሰዓት ላይ imagine ትችያለሽ። ቤተሰብም እዚህም ነበረን፣ ግን እናቴኛ በችነት በጣም yeah፣ እና የዛን ሰዓት ላይ እንደ ብዬ ልንገርሽ እንኳን እናቴ ጥቁርነቷን ይናገሯት ነበረ፣ ቆሻሻ ምናምን ያልተባልነው ነገር የለም እና
አይሰማሽም። አሁን ግን ትንሽ progress ኡ ጥሩ እየሆነ እየመጣ
አሁንማ ምንም አይሉንም። ያው ለዛውም ታውቂያለሽ ከትምህርት ቤትም ሲሄድ ወጥ ወጥ
ሽንኩርት ሽንኩርት
እየሸተትኩኝ ማን ነው ምናምን ብሎ ይናገራሉ።
meme ይሰራበታል። ውጭ ሀገር ያሉት ከኢትዮጵያ ውጭ ሽንኩርት ሽንኩርት ብዙ ጊዜ
Kitchen ኣችን open ስለሆነ ነው እሱ ነገር። ከዛ አሁን እኛ ወጥ ቢሰራ ስንወጣ የመሽተት probability ያችን ዝቅ ያለ
አንድ ላይ ከቤቱ ጋር። ውጭ ነው። የኛ እኮ አሁን kitchen ውጭ ሊሆን ይችላል። የእነሱ ግን አስተውለሽ ከሆነ የውጭ ቤቶች አሉ።
Open kitchen ነው።
ከዛ sucker አለው፣ smoke sucker ምናምን ነገር። የእኛ ሽንኩርት ደግሞ አስቢ፣ አይሆንም የኛ ሽንኩርት።
ቀይ ሽንኩርት
Onion smell of ሀበሻ ምናምን እየተባለ
እና ያው አፓርትመንትም ስናልፍ ይሄ ምንድን ነው የሚሸተው ምናምን የሚሉ አሉ our neighbors። እና ያው የዛን ሰዓት ላይ እንዳልኩሽ ከባድ ነበረ። አሁን ግን ያው አሜሪካ ሀገር አድጓል። ግን አሁን ማንም ሰው አያሳልፍሽም አንድ መጥፎ ነገር ስትይ። እና ግን በ culture ኡም እኛም blend አድርገናል። So እኔ አውቃለሁ ምን ማድረግ እንዳለብኝ፣ እንዴት እንደማውራ፣ የትም እንደመሄድ እና መንገዴን አውቋለሁ። እዛ ግን አሁን ምንም ማንም አይለኝም።
አሁን ጥቁሮች even leader ሆነዋል፣ like dean ይሆናሉ ምናምን፣ ፕሬዚደንት እስከመሆኑ ድረስ ደርሷል።
ትክክል። አሁን ነጮቹም እንደ በጣም diverse መሆን ጀመሩ። እንደ ብዬ ልንገርሽ ወደ African ነገር በጣም ተመቻቸው።
Black is beauty አሁን።
እንጀራውንም ቀመሱት በቃ ሱስ ይዟቸዋል።
አሁንማ African ነው መሆን የሚፈልጉት ሁሉም ሰው።
በጣም አሁን በጣም ከነገርሽኝ ነገር ብዙ ጊዜ እኛ እዚህ ቁጭ ብለን የምናስበው ውጭ ሀገር በጣም በቃ ይሄ fantasy life ያለው የሚመች የሚደላ ነው። ግን በጣም ብዙ መስዋዕትነት እንደሚከፈልበት ነው የነገርሽን እና አሁን ላይ ብዙ ሰዎችም ለመሄድም ስለሚያስቡ ነው ጥሩ ጨዋታ ነው ያነሳሽው። እስቲ ግን አንድ ሀሳብ ከዚህ topic ልውጣና ማለት ነው፣ this thing አንገትሽ ላይ ያደረግሽን በጣም ነው የወደድኩት።
እውነት አመሰግናለሁ።
በጣም like ትወዳለች ጌጣጌጥ በጣም ነው የምትወደው።
ያምራል።
እኔም
Even የሆነ ፎቶሽን አይቼዋለሁ በብርጭቆ እንትኖች እና
የሚገርምሽ ነገር እኔ እዛ ስሆን ለ Ethiopian business ኦቹ አበሻ ቢዝነስ በጣም ነው የምደግፈው። ብታይ እንኳን ልብስም የሚያደርገው የአበሻ brand ካልሆነ እኔ አይመቸኝም፣ የኢትዮጵያ brand ካልሆነ። እና ይሄኛው የቲጄ Jewelry እዚህ ስመጣ በጣም ደስ የምትል ሴትዮ አለች እና ይሄን ሰራችልኝ እና ሰጠችኝ።
በጣም ነው
ያምራል በጣም። It's unique ደግሞ።
Thank you.
Yeah፣ በጣም unique ነው።
አመሰግናለሁ። Recently fundraiser ሂጄ ነበረ እና እዛ ብዙ አበሻ brand ኦቹ የምወዳቸው ተሞካም ነበረ። ስካይላይት ሆቴል እዛ ነበረ ዝግጅቱ እና ይሄን for free ሰጠችኝ እና እንዴት ደስ እንዳለኝ ብታገኝ።
ያው በዛ
ለእናንተም አመጣላችኋለሁ እንደዛ ከሆነ።
ደስ ይለናል።
እውነት።
ወደ እንትኔ ስመለስ አማርኛሽ በጣም ነው ደስ የሚለው። የእንትን አለው፣ የእንግሊዝኛ accent አለው፣ ግን አማርኛን አወራለሁ ግዴታ።
ተኮለታትፋ ነው የምታወራው።
አዎ፣ እና በዚህ አጋጣሚ ያው 13 ዓመት ቆይታ ነው የመጣችሁ። ለዛ ነው ትንሽ ትረዷታላችሁ በደንብ። የኛ ቤተሰቦች ፍቅር ስለሆኑ ይረዱሻል። እንዴት አማርኛ አልጠፋብሽም ግን?
አዎ፣ እንዴ ብዬ ልንገርሽ፣ አሁን አሁን ጠፋብኝ እንደዛ ስትይ ጠፍቶብኝ ነበረ። እውነት እንዳልኩሽ እዛ ሲሄድ ወደ ኢትዮጵያነቴ በጣም እየራቅኩኝ ነበረና እኔ እንደ ነጮቹ ለመሆን ስፈልግ እንኳን አማርኛ እንኳን እንጀራም አልበላም ነበረ ወደ የ15 16 ዓመቴ ሲሆንና ልክ high school ስገባ እዛ አበሻ ጓደኛ፣ አበሻ ሰው አየሁኝ። አይገርምሽ? ኢትዮጵያዊ
White dominant ነበር ማለት ነው።
Seriously, growing up እንደዛ ብቻ ነው፣ ነጭ ነው ያየሁት። እኔ ልክ high school ስገባ ነው በደንብ ኦ ኢትዮጵያዊ፣ አበሻ፣ ኤርትራዊ ምናምን ያየሁት በስነ ስርዓት። እና ከነሱ ጋር hang out ሳርግ፣ ከነሱ ጋር መዝናናት ስጀምር okay መለሱኝ ወደ ራሴ።
ማንነትሽ።
አዎ፣ እና ያሾፉብኛል። አዎ፣ አማርኛ I know it's not 100% perfect አይደለም፣ ግን እኔ ምንም ቢሆንም እማራለሁ፣ በስነ ስርዓትም ቢሆንም I'll do my best ብያለሁ።
ግን ደስ የሚል ቃና።
በጣም ደስ የሚል ነው።
ኧረ።
በዛ ላይ
አይ፣ ለምን እንደሆነ ታውቂያለሽ? ይቅርታ ሳይ
ችግር የለም።
እንትን ነው፣ ብዙ ጊዜ ውጭ ሀገር ሲሄዱ ሰው ማለት ነው አማርኛ ለመርሳት ነው የሚታገለው።
እሱ ነበር ልል ነበር actually።
ለምንድን ነው እንደዛ ግን?
ለመርሳት ብቻም ሳይሆን ውጭ ሀገርም ባይሄዱ እዚህም ሀገር እንደዛው ነው የሚያወሩት፣ or ይሄ አማርኛቸውን ያበላሹታል።
እኛንም ጨምሮ ነው ይሄ ነገር በነገርሽ ላይ።
እኛንም ጨምሮ ሊሆን ይችላል።
አሁን ስናወራ እንግሊዝኛ እንቀላቀላለን ምናምን፣ ግን ይሄ በቃላ የሆነ ስሜት አለው።
እዚህ ሀገር ብትማሪ ኖሮ ታውቂው ነበር።
ግን ብዙ ሰው ያሾፉብሻል።
አሁን እንግሊዝኛ ማውራት፣ አማርኛ ማውራት አትችይም። አብዛኛው high school ላይ እንግሊዝኛ ነው የሚያበረታቱት።
እንግሊዝኛም እዚህም አዲስ
ለዛ በግድ እንግሊዝኛ ነው ሰው የሚለምደው።
አዲስ ኢንተርናሽናል ሲሄድም እንግሊዝኛ ነው በግድ አውሪ የተባልኩት።
መልመድ የሚፈልገው።
እኔ አማርኛ፣ ትግርኛ፣ ኦሮሚያ እየተማርኩኝ ነበረ። የሚገርምሽ ነገር የዛን ሰዓት ላይ እና no እንግሊዝኛ እንግሊዝኛ አሉኝና ያው በዛው ጠፋብኝ። ግን ቤት ስንሆን ከጓደኞቼ ጋር በግድ እህቶቼ ጋር please አማርኛ እናውራ አልኩኝ እና it's just አሁን Yeah, I know it's not 100% እንዳልኩሽ፣ ግን እኔ
አማርኛ ለመድሽ።
ግን አሪፍ ነው።
አሪፍ ነው።
አላቆምም። ሰው ያሾፉብኛል፣ ግን ይሻለኛል።
አሁን ደግሞ የበለጠ ማውራት ስትጀምሪ Perfect ከኛ በልጠሽ ቁጭ እንደምትይ እርግጠኛ ነኝ።
አታሹፉ። እንዴ፣ እንደዚህ ቆይታ እንደዚህ ካወራች።
I know.
ወይ ጉድ!
ከዚህ ጋር አያይዤ ቅድም ያልሽን ነገር ነበር እና ከዛ ጋር አያይዤ የሆነ ጥያቄ ልጠይቅሽ። You said ሮዝ ጋር partnership አላችሁ ወይንም የሆነ collaborate ታደርጊያለሽ። ከዛ በፊት ደግሞ እኛ ቲክቶክ ቪዲዮሽን አይቼ እንደውም በጣም አንደኛ viral ወጥቷል የሆነ ቲክቶክሽ ሴራቪን እዚህ ጋር አስቀምጠሽ ስደንሺ እና paid promotion ይሁን በጣም ሰው like ጥያቄ ውስጥ አስገብቶት ነበረ። ምንድን ነው ያ ቪዲዮ እና ከሴላቪ ጋር ያለሽ brand collaboration ምንድን ነው? ሮዝም ከሚለው ጋር አንድ ላይ አያይዘሽ ብትነግሪኝ ደስ ይለኛል።
ሌሎች brand ኦችም።
ሌሎች brand ኦችም also like አሁን የዚህ ሀገር ቲክቶከሮች ገቢያቸው ብዙ ጊዜ live ሊሆን ይችላል ወይ promotion ነው። የእናንተ ደግሞ maybe creator fund የሚባል አላችሁ አይደለ?
Yeah.
So ቲክቶክ app ኡ ራሱ ይከፍሏቸዋል። So ከዛ ጋር አያይዘሽ ብዙ ሰው ይጠቅማል ብዬ ስለማስብ ብታጋሪኝ ደስ ይለኛል።
Yeah, of course. So እውነት ብነግርሽ እንዳልኩሽ ቲክቶክ፣ ኢንስታግራም አለ፣ ግን ቁም ነገር አይከፍሉም። እሺ፣ በ brand partnership ነው የሚከፍላችሁ፣ በ sponsorship። እና እንኳን እንደዛ ደረጃ ለመድረስ following ያስፈልግሻል፣ view ም ያስፈልግሻል። እና እኔ I've been doing this for እንዴት 4 አመት ነው።
4 ዓመት።
ብዙ አመት ነው፣ ግን still እኔ ደረጃ የምፈልገው ደረጃ አይደለሁም እኔ። እና የዛን ሰዓት ላይ እንዳልኩሽ ቲክቶክ ላይ እንኳን ኮሚሽን የሚወስዱብሽ አለ፣ በቪዲዮም ብዙም አይከፈልሽም። ቁም ነገር ካወራን okay፣ ብሩ I mean ብሩም ዶላርም ይሁንም የለም value ያለው አንቺ ራስሽን ምን አይነት personality ኢንተርኔት ላይ ስታሳውቂ ነው የሚባለው፣ ስታሳውቂ፣ ስታሳይ፣ ሰው ከአንቺ ጋር ግዙ ስትይ ይገዛሉ ወይ interact ያደርጋሉ።
Influence.
አዎ፣ influence ነው። እና እኔ influencer ነኝ እያልኩኝ አይደለም፣ ግን ለእኔ እንዴት እንደዛ ደረጃ እንደደረስኩኝ እንዳልኩሽ እኔ እንኳን በኢትዮጵያነቴ እነዚህ brand ኦቹ these are affordable ነገር፣ እኔ ይሄ expensive ነገር አላሳየም ብዙ ጊዜ።
ነሽ።
ለምን ብትይኝ እንኳን ሰው ብር ያለው ሰው የሌለው ሰውም ይሄን afford ማድረግ ካልቻሉ it's fake ነገር ማሳወቅ አልፈልግም። እና ለእኔ ሴራቪ እና ሮስ እንዳልኩሽ ሮስ ብዙ ጊዜ ሰው ያሾፍብኛል፣ እንዴ ሮስማ cheap ነው ምናምን ይሉኛል። ግን imagine ሮስ የሚገርም brand ኦች እዛ በትንሹ ብር ማግኘት ትችላለሽ።
ሮዝ ልክ እንደ market ነገር ነው፣ እንደ ሱፐር ማርኬት ነገር።
አዎ፣ so በጣም እነሱን በስነስርዓት market ካረግሽ፣ ይሄ ለሁሉም ሰው መሆን ይችላል ካልሽ ብዙ ሰው ይግባባልና ይከታተልሻል። Okay ይሄን ልፈልገው ምናምን ይላልና በዛ ነው መንገድ የጀመርኩት። እና አሁን ደስ የሚለው ነገር ተመስገን የኔ follower ኦቹ ግዙ ስላቸው ወይ ይሄ ነገር just check out አድርጉ ስላቸው ይሰሙኛል።
አያሳፍሩሽም።
አዎ፣ ግን እንዳልኩሽ ቢያዩቱም ባያዩቱም ችግር የለውም። እኔ ግን ደስ ብሎኝ ነው ለሰው ማሳየው የምፈልገው ነገሮች።
በጣም ደስ ይላል።
እና ያው ሴራቪም እንኳን እነሱ ደስ ይብሎኛል because እስካሁን ድረስም Ethiopian Sheep ን በጣም እየተከታተሉ ነው። እና ታውቂያለሽ ሴራቪ እኔ I believe in health, health is wealth። እና እንኳን ውስጥሽን how do you say it?
ውጪሽም take care ማድረግ አለብሽ። በሃይማኖትሽም በሆነ physically, mentally you have to take care of yourself። እና እኔ ደስ CeraVe በጣም ደስ የሚለኝ ነገር advocate ያደርጋሉ ለሴቶቹ፣ ወጣቶቹ በጣም እና it's not expensive። ያው እንዳልኩሽ እኔ expensive ነገር
ወደ እኛ ሀገር ሲመጣ ነው ትንሽ ወደድ የሚለው ይመስለኛል።
በዶላር እያሰበች ነው እሷ።
በዶላር እያሰብሽ ነው።
እኔ በዶላር ነው የማስበው። እናንተ ስንት እንደምሸጡት እዚህ አላውቅም፣ ግን
ከባድ ነው።
ግን አሪፍ ነው በጣም።
ማወቅም አልፈልግም።
ብዙ ጊዜ ገንዘብን base አድርገው ቲክቶክ ከሚሰሩ ወይም ደግሞ just for the money ከሚሰሩት ሰዎች እንደዚህ target audience ኣቸውን አውቀው like ተመጣጣኝ የሆነ ነገር ለሰው ማቅረብ በጣም አሪፍ ነው። I think ጥሩ ነው። ቀጥይበት። እናመሰግናለን።
ኧረ thank you።
በደንብ አድርገሽ ካየሽ የቤላን ቪዲዮ ማለት ነው፣ ስትደንስ፣ ስትዝናና እና ልብስ ስትቀይር ምናምን እና ብዙ ጊዜ አሁን ሰው expect የሚያደርገው ወይ ሞዴል ናት or የሆነ እንትን ናት፣ ግን የ computer science ምሩቅ ነሽ አይደል?
አዎ፣ እኔ computer science ነው ኮሌጅ የሄድኩት፣ የጨረስኩት በዛም ነው። I started working for 18 ዓመት። የሚገርምሽ ነገር Zillow አንደኛ real estate አሜሪካ ውስጥ እሱ ነው እና online marketplace እና በሱ ጀምሬ እኔ IT በጣም ነው የምወደው። ኦንላይን ላይም እሱም እንኳን ጭፈራ ለ IT ሰው opportunity መንገድ ስለተከፈተልኝ በ18 ዓመቴ ለሰውም እኔም እንድከፍት እፈልጋለሁ። ማለቴ ፕሮግራም ካለ ጥሩ ደረጃ መድረስ ሰው ከቻለ በ IT መንገድ እኔ ሁሉም ሰው ቢማር ደስ ይለኛል። እንዳልኩሽ አሜሪካ እያደገ ነው፣ ቴክኖሎጂ ሀገር ነው። እኔ Gen Z ነኝ፣ I think Gen Z ነው የሚባለው እዛ እና እኛ በቴክኖሎጂ ነው ያደግነው። So ስልክም እንኳን flip phone የነበርን ኖኪያ አሁን iPhone አለን። እኔ አይቻለሁ ሲቀየር አገሩ እዛ፣ እንኳን ኢትዮጵያ ያው ምንም አላየውም፣ ግን technology is the way to go። እና እኔ አሁን ትንሽ ልጆቹም ቢሆንም ማንም ሰው ቢሆንም IT መንገድ
አሪፍ ነው ትያለሽ።
አሪፍ ነው።
ስለዚህ አሁን
አሪፍ ነው። እሱ ነው የሚያዋጣው እውነት።
እኔ እንኳን computer science ነው የጨረስኩት።
አንቺ yeah,
ሲመጣ ኢትዮጵያ አብረን እንጠቀማለን።
ለምን አንቺ ነይ ይዤሽ እሄዳለሁ።
ልሂድ አሜሪካ?
ቦርሳ እዛ ውስጥ ከትሻለሁ እና እንዴ
በቃ አብረን እንሄዳለን አሜሪካ።
By the way ይሄ ቀልድ በጣም ድሮ ነበረ። Cousin ኦቻችሁ ወይም ጓደኞቻችሁ ሲሄዱ እንደዛ ብላችሁ አታውቁም? በቃ በሻንጣ አድርጋችሁ ይዛችሁ ሂዱ።
ቦርሳ
አዎ፣ carry on ያው አሁንማ እከፍላለሁ $50፣ ምን ችግር አለ? ትገቢያታለሽ።
እስቲ እንግዲህ እናየውና አያያዙ ነው ወይ መተን እናያቸዋለን፣ check እናደርጋቸዋለን።
ትርፍ ሻንጣ ካለ።
አለ አለ፣ don't worry፣ ያስከፍሉኛል፣ ግን ችግር የለውም።
እዛ ያለሽው ከእናትሽ ጋርና ከታናናሾችሽ ጋር ነው። ከዛ ቤሊ ደግሞ ከታላቅ ልጅነት ባሻገር ታናናሾቿን እንደ እናት አድርጋ ነው የተንከባከበች ሲባል ሰምቻለሁ።
አዎ፣ እኔማ እንዲህ ብዬ ልንገርሽ፣ 26 ነኝ። ብዙ ሰው ወይ ትንሽ ሚጢጢ ምናምን ይሉኛል፣ ወይ ገና ትንሽ ልጅ፣ ግን እኔ ያሳለፍኩትን ህይወት እግዚአብሔር ነው የሚያውቀው። እና እንዳልኩሽ እዛ ስትሆኚ ለዛውም ሴት ሴት ስትሆኚ እናቴን እያየኋት እንዴት ሶስት ልጅ ማሳደግ በጣም እንደሚከብድ አታቂም። እዛውም አሜሪካ ሀገር እንግሊዝኛ ማታቅም ምን እኛ ግራ ገብቶን ነበረ ስልሽ በጣም ይከብድ ነበር። እና ለእህቶቼ ታላቅ ሁኜ ይቅርታ በጣም ያሳዝነኛል። ከባድ ነገር ነው ያሳለፍነው እና ለእነሱ ማላርገው ነገር የለም። Sorry.
ጎበዝ ነሽ፣ እውነት በጣም ጀግና ነሽ። እንኳን አይደለም እዛ እኛ የማናውቀው ሀገር አይደለም ኢትዮጵያ ውስጥ ራሱ ማለት ነው እያወቅ ነው መንገዱንም ሰውንም ሁሉንም እያወቅ ነው በጣም ከባድ ነገር ነው survive ለማድረግ። እና በጣም አንቺን ብቻ ሳይሆን እናትሽ ራሱ በጣም ጀግና ናት። በዚህ አጋጣሚ ለእናትሽ ማስተላለፍ የምፈልጊው መልእክት ካለ፣ እንደምትወጃት I know እንደምታውቅ፣ even እንደ ጓደኛም ጭምር ናቸው። ቪዲዮ ላይ አይቻታለሁ። Personality ከሷ ነው የወሰድሽው።
Best friend ና ደስ የሚለው ነገር ያው ተመስገን ምለው I know ብዙ እናቶች ይቅርታ ቤት እኔም በማውቀው መንገድ ጓደኞች ሳያቸው ነጠላቸውን አድርጎ ቁጭ ብሎ ምናምን፣ የእኔ እናት ግን best friend ናት። ሁሉም ሰው የሚከታተለኝ ሰው ያውቃል። እሷ እንደ እናት ማለት አልፈልግም because usually she's like እንዴት እኔ ከ best friend ጋር እንደሆንኩኝ ነው ማስበው። እና እንዳልኩሽ እንኳን እሷ እያደገች ከእሷ ጋር እንዳደግኩኝ ነው የሚመስለኝ። ማለቴ እግዛ እንዴት ነው እየተጋገዝን ነው እዛ ያሳለፍነው።
እየተጋገዛችሁ።
እህቶቼም ሴት ናቸው። Imagine ክብርሽን ምንሽን መንገድሽን እያወቅሽ ትክክል መንገድ ልንዛው ለማሳለፍ it's just ከባድ ነው። እና እንዳልኩሽ እናቴ በጣም ነው የምወድሽ። ያው እመጣለሁ እሱን አትናፍቂኝ ብዙ። እህቶቼን take care አድርጊልኝ እሺ። አለሁልሽ። ኧረ እኔ ማሳድጊያታለሁ በቃ።
I think አብራችሁ ብዙ አሳልፋችኋል፣ ብዙ ሰፈራን አይተሻል። የመጀመሪያ ልጅ ነሽ አይደለ?
አዎ።
የመጀመሪያ ልጅ ስትሆኚ I guess እንደዚህ አይነት ነገር በጣም አለ። የእናትሽን ችግርም ከሆነ ምናምን ብዙ ያሳለፈችው አብረሻት የማሳለፍ ነገር አለ እና I think ብዙ ተመልካችም አድማጭም ይሄን የሚከታተል ሰው በዚህ ያለፈ ብዙ ሰው ይኖራል እና ለእነሱም የምትሰጪው መልእክት ካለ በዚህ አጋጣሚ፣ 'cause ልክ እንዳንቺ ያሳለፈ ሰው ካለ ታበረቻቸዋለሽ ብዬ አስባለሁ።
የእሷ ችግር የኔ ችግር።
ቤላይ።
እንዲህ ምን ልበል፣ እውነት ብነግርሽ ያው እንዳልኩሽ እኔ ደስ ያለኝ እዚህ የመጣሁት እናንተ ስለ ፍቅር ስለምታምኑ ፍቅር ካለ ሁሉም ነገር አለ ብዬ በጣም ነው ማስበው።
እውነት ነው።
እንዳልኩሽ እዛ ሲሄድ እዛ ስትሆኑ የሚያጋጥማችሁ መንገድ እግዚአብሔር የፈቀደላችሁ መንገድ አታውቁም እና ሲያጋጥማችሁ ምንም ቢሆንም ልባችሁ ላይ ለቤተሰባችሁም ማንም ሰው ቢሆንም ፍቅር ልባችሁ ውስጥ እያለ ሁሉም ነገር እንዲህ ብዬ ነው የሚባለው ታሳልፋለ ያልፋል።
ሁሉም፣ አዎ።
ያልፋል።
እና እንዳልኳችሁ just be strong, have hope.
Have hope በቃ።
ምንም ቢሆኑ just stick together.
እስከሚያልፍ ያለፋል ነው ትላለች አያቴ። አያቴን አልጠቀስኩም ማለት ነው። እና ሁሉም ነገር እንዳለችው ቤሊ በመተሳሰብ በፍቅር ሁሉም ነገር ያልፋል።
አይዞሽ ቤላይ።
ያላችሁ አሁንም ቢሆን ማያልፍ ነገር ላይ ያላችሁ የመሰላችሁ ሰዎች ታልፋላችሁ፣ በርቱ። እኛ ደግሞ ከፍቅር team ጋር አብረናችሁ ነን ያለነው ነው የምንለው አይደል?
ከዚህም በተጨማሪ ደግሞ በጣም ብዙ ሰው ምን ይመስለዋል፣ አሜሪካን ሀገር ስለኖረ ወይም ደግሞ ስለተጫወተ ስለሳቀ በጣም በቃ ምንም አይነት ችግር የሌለበት፣ ከዛ ጀርባ ሳቅ ብቻ እንጂ ሌላ ሀዘን ያለበት አይመስላቸውም። እና I think በቃ ሁሉም ሰው የተዝናና ነው፣ እኔ ብቻ ነኝ የተጎዳሁት አይነት ስሜት ይሰማቸዋል አብዛኛው ሰው። እና Like እንደዚህ open ሆነሽ like ስለነገርሽን እና ስላዋየሽን በዚህ አጋጣሚ we're so so thankful.
ነገር የለም። አመሰግናለሁ።
በተለይ ቤሊን እኮ ካዩት በጣም ፈታ ነው የምታደርገው።
እናመሰግናለን። አዎ፣ የሚገረሙ ነው የሚመስለኝ ይህንን side ሲያዩ ራሱ።
ትደንሳለች ምናምን ምናምን ትላለች በጣም።
አንዳንዴ ጥሩ ነገር ይመስለኝ አይመስለኝም። ከዚህ እንዳልኩሽ እኔ በጣም ግልጽ ነኝ፣ very direct ነኝ። እዚህ ስመጣ ሁሉም ሰው እንደዚህ አፍጦ ነው የሚያየኝ እና እንዳልኩሽ እንኳን ንቅሳትም አለኝ። እዛ ስላደግኩኝ አንዳንድ የአሜሪካን culture ይይዝሻል።
ይይዝሻል።
Influence አድርጎሻል።
አዎ። ግን እንዳልኩሽ እኔ ግን ባየሽኝ መጥፎ ሰው አይደለሁም። እኔ just እኔ በማቆም ግልጽ ነኝ እና just ልቤንም፣ how do you say it እንግሊዝኛ፣ "We wear our heart on our shoulder" ይባላል እና እኔ በጣም ፍቅር ለሰው አለኝ እና እዚህ ስመጣ ወይ ራስሽን እንደዚህ መንገድሽን ያዢ እንደዚህ ይሉኛል እና እኔ እንደዛ ሰው ሲለኝ አልወድም እና ብዙ ጊዜ "ኦ እነዚህ አሜሪካዎች ከዲያስፖራ ምናምን" ይላሉ። አይደለም፣ just ነፃነትሽ ብዙ ሰውም ሲነግረኝ የሚወድ እብድ ነሽ ይሉኛል እና ነፃነትሽ ደስ ይላል ይሉኛል። እንዳልኩሽ የትም ብትሆኚም ነፃነት I think ያስፈልግሻል። ይሄ ህይወት እግዚአብሔር ተመስገን የተሰጠን ለመኖር ነው። ስትስቂ እድሜ ይጨምራል ይባላል አይደለ? እኔ እንደሱ ነው ደስ የሚለኝ። ፈታ ማለት የምፈልገው በዛ ምክንያት ነው። ብዙ ነገር የሚያጨናንቀን ነገር አለ እና I think
ኖረን ኖረን እንለፍ ነው የምትይው አንቺ።
አዎ።
ምንም ነገር ቢያጨናንቀንም ችግሩ መከራው ቢኖርም እንኑር በቃ ዛሬ ላይ ባለችን ነገር እንደሰት ነው። ይሄ በጣም ትልቅ ነገር
አሜን አሜን። እንደዛ ነው።
ኑሮን ደግሞ like ለቀቅ ብለሽ ፈታ ብለሽ ነው እንጂ መኖር ያለብሽ።
Perfect.
Every ህግና ስርዓቶችን በቃ እንዲደርድረሽ እንዲህ ከሆነ እንደዚህ ነው ሳይሆን ልክ እንዳልሽው በፍቅር ማመንና ተስፋ ካለሽ ነፃ ከሆንሽ ሁሉም ነገር አሪፍ ይሆናል ብዬ አስባለሁ። ወደ ቲክቶክ page ሽ እንመለስና ቲክቶክሽ ላይ የሆነ ህፃን ልጅ ራሱ በቅርብ አይተን ነበር።
የኔ ባል፣ የኔ ባል፣ እንዴት ነህ? እንዴት ነህ? እንዴት ነህ? እንዴት ነህ? እንዴት ነህ? አይ you guys ባሌ ነው። አያ አያ የኔ ፍቅር።
I think
የኔ ቆንጆ የኔ ባል ነው ብለውና የኔ ውይ በጣም ወደው።
እና በጣም ብዙ fundraising ላይ like ልብሽ ብዙ ጊዜ እንደውም መርዳት ላይ ያደላል እና ብዙ ጊዜ ወጣት ቲክቶከሮች ይሄ okay ከልባቸው ማለት አልፈልግም፣ ግን ብዙ ጊዜ እንደዚህ አናይም እና ያ በጣም ደስ የሚል ባህሪ ነው። እስኪ እዚህ ውስጥ እንዴት ነው የገባሽው? እንዴት ምን ይመስላል? ያጋጠመሽ ገጠመኝ ካለ እንደዚህ ወጣ ብለሽ በምትረጂበት ሰዓት እሱን ንገሪኝ።
One, thank you፣ እንኳን ቲክቶክን በደንብ አያችሁት ማለት ነው። ያኛው ልጅ by the way እውነት ብነግርሽ የኛ የሰራተኛ ልጅ ነው እና እና እኔ ልጆች በጣም ነው አንድ የምወደው፣ ግን ታውቂያለሽ እዚህ ስታድጊና እዛ ስታድጊ በጣም የተለየ ኑሮ፣ I mean ህይወት እንኳን ኑሮ የምትኖሪው። እና እኔ አንድ ነገር በጣም ማምንበት፣ እንኳን እግዚአብሔር በጣም የምፈራ ሰው ነኝ። I'm not perfect፣ ግን እኔ ካለኝ እሰጣለሁ እና especially ለልጆች። እና I really believe in ልጆቹ የኛ future ናቸው። እና እኛ የምናሳየው እንኳን እዚህ ቁጭ ብለን የምናወራው ነገር value መሆን አለበት። እና እኔ ለሰው value መስጠት እፈልጋለሁ። ይሄ ዳንስ ስላረኩኝ አይደለም፣ ዘፈን የድሮ ስለሰማኝ አይደለም፣ ግን ሰው የምቀርበውን እንኳን ቲክቶክ ላይ ዘፈን ሳጫወት የታምራት ደስታ ይሁን ያስታውሳሉ፣ የድሮ ስሜት ጥሩ ነገር ያስታውሳል። እኔ እንደሱ ነው ሰው እንዲ ጥሩ እንዲሰማቸው ነው የምፈልገው ነው፣ ጥሩ ደስታ።
ጥሩ ስሜት
እና እንዳልኩሽ እኔ አሁን በዚህ ያለሁበት ሰዓት ላይ I know አማርኛም it's not 100% እና እዚህም 13 ዓመት ሆኗል ከተመለስኩኝ። ግን እኔ I wanna እገዛ ነው እርዳታ መስጠት እፈልጋለሁ የትም።
ማገዝ፣ መርዳት፣
እና ያው በቅርቡ ተመስገን ግዕዝ ሰዓት ይሄ ሰዓት ከነሱ ጋር አሜሪካ ሀገር ሁኜ ከነሱ ጋር ሰርቼ አያምሩም እናትሽ? ከነሱ ጋር ሰርቼ ነበረ። Personality ሽ ደስ ይላል። ባለቤቷ አሉላ ነው እና ከእሱ ጋር አሁን በጣም ጥሩ ጓደኛዬ ነው። እና ሲነግረኝ እዚህ ስካይላይት ሆቴል fundraiser ታፕኮ የሚባል አለ፣ ተስፋ አዲስ cancer patient፣ እና በቅርቡ እዛ እንደ እንግዳ ነው የሄድኩትና ግን ልቤ በጣም ነው የተሰማኝ። ስንት ልጆች አሉ እንኳን ካንሰር በጣም how do you say it, weakness
ደካማ ጎናቸው።
Yeah, በጣም ብዙ ሰው struggle እንኳን በሰው እየሰራ የሚሰራው ለመብላት። ግን imagine እነዚህ እንኳን there's blind people, there's people disabled የሆኑ እና አሜሪካ ሀገር መንግስት እገዛ ይሰጣቸዋል። ስንት ነገር opportunity አለ። እዚህ ግን ብታይ ማንም ሰው የሚያግዛቸው የለም። እና ለእኔ የዛን ሰዓት ላይ fundraiser ሲሄድ እንደ እንግዳ ነበረ ለቲክቶክ ምናምን ብዬ አስቤ ነበረ። ግን ልቤ በጣም ነው የተሰማኝ። እና ያው donation በ donation ይሄ fashion donation እንዳልኩሽ ቲጄ Jewelry እነሱም ነበሩ እና ስፖንሰር እየተደረጉ ለእነሱም donation እየሰጡ ነበረ። እና የዛን ሰዓት ላይ እኔም እንዳልኩሽ በዛ ነው የጀመረው።
እዛ ሄደሽ ልብሽ አልቻለም ማለት ነው።
አዎ፣ ለልብሱ አይደለም ግን
I know, I know. ለልጆቹ።
ለልጆቹ።
ግን እስቲ የ200,000 ብር ቀሚስ ገዛሽ አሉ?
ዝም technically ሁለት ቀሚሶች ናቸው።
ቀሚሶች።
መቶ መቶ ሺህ። ዳጊ ታውቃቸዋለች አይደለ? ዳጊ motivation speaker።
Yeah, ዳጊ ሾው።
ዳጊ ሾው። እሷ በጣም ነው የምወዳት። በ online ኢንስታግራም እናወራለን እና የዛን ሰዓት እሷና I think እኔ number one ነበርን ብዙ ብር ያወጣ ነው የዛን ሰዓት ላይ። ግን ቀሚሶቹ እንዳልኩሽ ቀሚሶቹ ያምራሉ። በሚገርም ቤቲ ኤት ቤቲ ምተና ቻፒ ሁለት ከነሱ ነው
ቤቲ ኤት፣
Collaborate አድርገው ነው?
No፣ ወደ 10 ነው 15 brand ኦች ነበሩ including ሰዓት እንደ fundraiser እና ሞዴሎቹ ያው እንዳልሽ እያሳዩ ነበረ።
እንደ fundraising brand ኦች።
እና finally auction ሲኖር እኔ ሁለቱ ከቤቲ እና ከቻፒ ገዛውኝ 100 100,000። እንዳልኩሽ ሁሉም ግን ብር ወደ ተስፋ አዲስ cancer patient ነው የሚሄደው። ስለ ቀሚሱም አይደለም፣ ቆንጆ ናቸው ምን ይላሉ፣ ግን ያው ለልጆቹ ነው።
ለልጆቹ።
Motive እሱ አይደለም፣ ለእርዳታው ነው።
እና በጣም ትልቅ ነገር ነው የተሰማኝ እንኳን እና በዛ መንገድ መቀጠል እፈልጋለሁ።
በጣም ትልቅ ነገር ነው።
መስጠት ከቻልኩኝ እሰጣለሁ። በምንም ቢሆንም just እኔ እሱ ነው ደስ የሚለኝ።
እሰጣለሁ። ካለኝ እሰጣለሁ።
አዎ፣ ካለኝ እሰጣለሁ። ምንም አሜን።
ይስጥሽ እግዚአብሔርን።
እግዚአብሔር ይባርክሽ ነው።
እግዚአብሔርን እውነት ነው። በቃ ያለውን የሚያካፍል ሰው ሁልጊዜም ቢሆን
አሜን፣ አሜን።
ደግሞ ይሰጣል የሚባለው።
መልካም ነው። እኔ መልካም ነው ማሰብ። በጣም የምወደው word መልካም መልካም። እግዚአብሔር መልካም ስትሆኝ ለሰው እግዚአብሔር መልካም ይጨምርልሻል። እንዳልኩሽ it's just ካለሽ መስጠት ነው። ሁሌ ስለ ብር አይደለም፣ ስለ ይሄ ፏ ብልጭ ምናምን አይደለም። You have to put your if you're doing the right thing, you have to put your heart at the right place ነው የምለው ሁሌ። እና ያው
በእርግጠኝነት ግን አብዛኛው ሰው እንደዚህ አይጠብቃትም ብዬ አስባለሁ።
እኔም ውስጤ እያሰበው ነበረ።
አዎ፣ በጣም ምን like በቃ የሆነ አለ አይደል የምትሲዩስ አንድን ሰው ስታዩ በዛ ስልክ የምታዩ እና አንድ ገጥሞሽ ያውቃል እንደዚህ እንዴ ቤላ እንደዚህ ነሽ እንዴ ምናምን ብለውሽ ያውቃሉ ሰዎች?
በምናብሽ የምትሲው ስላለ አይተሽ ቲክቶክ ላይ።
ምንም ብነግርሽ እዚህ ስመጣ እንደዛ ነው የሚሉኝ every time። እኔ ሰው የሚያቀኝም አልመሰለኝም። እዚህ ስመጣ እኔ ዝም ብዬ እየተቀላቀልኩኝ ምግብ ቤት እሄዳለሁ ምን እላለሁ እና እንዴ ቤላ ነሽ ይሉኛል።
እኔም ራሴ ማን ነው የሚያውቁኝ እላለሁ።
ማናት ቤላ?
ከዚ እኔ አሜሪካን ነው ማቋ እና የሚያውቁኝም ጓደኞቼ ምናምን ነው። ግን እንደዚህ እንኳን ሄለን በሬ እንዳልኩሽ በጣም ነው መወዳት። እሷ እንደ coach ኤ ነው ማያት እና እዛ ሲያትል ስትመጣ ብዙ ዘፋኞች፣ አርቲስቶች ይመጣሉና ከእነሱ ጋር promotion እሰራ ነበረ ሲመጡ፣ because ሲያትል ያውቁኝ ስለነበረ ዝም ብዬ "Oh yeah, ሄለን በሬ"። እዚህ ግን ሰው ያቅሻል ትለኛለች። እዛ ሁነን እንዴ ስንት ሰው ያቅሻል፣ አላመንኳትም። እዚህ ስመጣ ግን ቤላ ምናምን ሲሉኝ ደነገጥኩኝ።
ከእኛም ጀምሮ አስጨነቅንሽ እዚህ ስትመጪ።
አይ no፣ እኔማ ተመስገን እውነት እና ለዛውም በጥሩ መንገድ ነው። እንዳልኩሽ at least እኔ ምንም ስራ ብሰራ feedback ሲሰጡኝ ጥሩ ነገር ነው የምትሰሪው፣ በጣም ነው ምናመሰግን ሲሉኝ እኔ ደነግጣለሁ፣ አልችለውም። Because እኔ ይመስለኝ ዝም ብዬ ቪዲዮ የምሰራ ይመስለኛል፣ እኔ በተመቸኝ mood እና ግን ጥሩ ነገር እያስተላለፍሽ ነው ሲሉኝ እንዴት ልቤ እንደሚነካኝ አታውቂም። Because እኔ አላወቅኩም እና
የሆነ ቪዲዮም አለ በነገራችን ላይ በጣም ያንቺ touch ያደረገኝ፣ like ሙሉን ላልጠቅስልሽ እችላለሁ። ነገር ግን የሆነ comment ተሰጥቶሽ በዛ እያስረዳሽ ሙሉ ቪዲዮ ሰርተሽላት ነበረ። አንድ ሰው attack አድርጎሽ በተደጋጋሚ ትዝ ይልሻል?
አዎ፣ እኔ yeah እሱን ቪዲዮ እንዳልኩሽ እያለቀስኩኝም ነበረ እና ደስ የሚለው ነገር እንኳን እነዚህ ታዋቂዎች ቲክቶከሮቹ ደገፉኝ፣ ግን attack ስላደረጉኝ አይደለም። Imagine የራስሽ ሰው፣ እኔ የምሰራው ቪዲዮቹ ኢትዮጵያን ለማሳወቅ ኢትዮጵያነቴን ስለምወድ ነው እና የራስሽ ሰው እንደዛ ሲሰድብሽ፣ የራስሽ ሰው ሀበሻ አይደለሽም፣ ኢትዮጵያ አይደለሽም ሙልጭ አድርገው ሲሰድቡሽ፣ ለዛውም ነጮቹም አይደሉም ብዙ ጊዜ መጥፎ ነገር የሚያጋጥም ከራሴ ሰው ጋር ነው እና በጣም ልቤን ጎዳኝ እና የዛ ሰዓት ላይ ተናገርኩኝ። ተመስገን አሜሪካ ስለምኖር ነው እንደዛ ደፋር የሆንኩት፣ ግን ተናገርኩኝ።
ምንም መጥፎ ነገር አልተናገርሽም። Like ትክክለኛ professional በሆነ way እና ፍቅር በተሞላበት way ነው እና ገርሞኝ ነበር።
አስረዳሽ።
እኔም wow like ይሄ አገላለጽ ብዬ ነበር።
መተባበር አለብን፣ እገዛ ለእርስ መስጠት አለብን። እኛ እኔ እንዳልኩሽ ኢትዮጵያነት በጣም ነው የምወደው እና እንኳን እዛ አሜሪካ ግን ርቄ ምን ብዬም ወደዚህ ለመመለስ እንዴት ነው የሚባለው አንገበገብ
ቸኩለሽ ነበር?
ቸኩዬ ነበረ እና በጣም ተሰምቶኝ ነበር እና ተናገርኩኝ። አንዳንዴ የእኛ ህዝብ directly መናገር አለብሽ እና ለዛ ነው ደስ ያለኝ እንኳን እናንተ platform ኡ ሰጣችሁኝ ለመናገር። አንዳንድ ነገሮች ያው እንዳልኩሽ ግልጽ መሆን አለብን፣ ግን መተባበር አለብን፣ ፍቅር ማሳየት አለብን። እኔ በፍቅር በጣም ነው ማምነው እና ያው እኔ yeah hopefully መጥፎ ነገር አልተናገርኩም።
ምንም መጥፎ ነገር አይደለም።
የዛን ሰዓት ላይ።
እኔ በጣም ነበር የገረመኝ። እንደውም በዳንስ ብቻ ነበር ማውቃት እና ልክ ይህንን comment ስትመልስ I was like wow, በጣም like አፍ ሲከፈት ጭንቅላት ይታያል ይባላል።
በደንብ ጊዜ ሰጠሽ? ትላለች አያቴ።
አንቺ አይትሽ ማናት?
አያቴን አታውቂያትም።
ኧረ እንገናኝ።
እዚህ ፕሮግራም ላይ famous ነች።
Wow እንዴ!
ቆይ አንድ ቀንማ ታገኛታለሽ።
ወይ ደስ ይለኛል።
እኔ ነፃ ነኝ ትያታለሽ እሷ።
አይ ደስ ይለኛል።
እሷም ነፃ ናት እና በጣም ልክ ነሽ ያነሳሽው ሀሳብ በጣም እንደውም እኛ ፊት ለፊት ላይ እንታያለን screen ላይ፣ ስልክ ላይ፣ ቲቪ ላይ፣ ግን እዛ comment የሚጽፉ ሰዎች ማንነታቸው ምንም አይታወቅም።
User ምናምን ስለሆኑ የሚታወቁ አይመስላቸውም። በዚህ አጋጣሚ
ግን አንዳንዴ የሚናገሩት ነገር እንዴ ይሄ ነገር ከወገኔ ነው፣ እውነት ከኔ አካል ነው የመጣው፣ ከኢትዮጵያዊ ሰው ነውር ስለምናቀኛ እንዴ እኛ ነውር ብለን እኮ የማናወራቸውን ነገሮች በአደባባይ comment ላይ ስድቦቹ ምኖቹ በጣም ያሳዝናሉ። እና እኛ ከሀገራችን ሕዝብ ትልቅ ነገር ነው የምንጠብቀው አይደል እንዴ?
ቀስ በቀስ Racism ም እንደተሻሻለው ከነገ ዛሬ ደግሞ እኛ ጋራም ያለው ሁሉም ነገር ቀስ በቀስ የሚሻሻል ይመስለኛል።
ጠንካራ ነን።
ዋናው ደግሞ የፍቅር ቲቪ ዓላማ ምንድን ነው መሰለሽ? ፍቅር መፍጠር ነው። በቃ ፍቅር አለ ማለት አየር ላይ ነው።
በቃ that's it.
በቃ እዚህ ዙሪያ ነው ያለው ፍቅር፣ ግን ማረፊያ ነው ያጣው።
Love is in the air.
ማረፊያ ንጹህ ልብ ያስፈልገዋል የሚል ሀሳብ ለማንጸባረቅ ስለሆነ የምትወጃቸውንም የሚወዱሽንም እንግዲህ ተመልካቾችሽን በዚህ አጋጣሚ ስላገናኘን እኛ ራሱ በጣም ደስ ይለናል።
ትክክል ነው። ተመልካችና አድማጮቻችን እንግዲህ በዚህ አጋጣሚ አሪፍ እንደሆነ ጨዋታችን እንደምታስቡ እርግጠኛ ነኝ። የወደዳችሁት ነው። ጨዋታችን እየደራ ነው። እያያችሁት ያላችሁት በፍቅር ቲቪ ስም የሚተላለፍላችሁ ስለ ፍቅር የተባለውን ፕሮግራም ነው። ጨዋታችን ይቀጥላል።
አዎ፣ እንግዲህ ወደ ፍቅር ከመጣን አይቀር እየተንገዳገድን እስቲ ቤሊ ስለ ፍቅር ያለሽን ነገር፣ የመጀመሪያ ጓደኛሽ እዚህ ነበር? እዚህ እንኳን አይሆንም፣ 13 ዓመት እዚህ አይሆንም መቼስ።
አይ እዚህ አይደለም።
አሜሪካ ነው የሚሆነው።
It might crush ምናምን ይኖራት ይሆናል 13 ዓመት ላይ።
ነበር።
ነበር።
ነበረ የዛን ሰዓት ላይ አሜሪካ ሀገር ያው እንዳልኩሽ culture ኣቸው ከኛ በጣም በጣም it's different እንዳልኩሽ እዛ በ13 አመታቸው boyfriend አለኝ እንኳን እኔ 15 ሲሆነኝ እግዚአብሔርን ያልኳችሁ ነው ቤት አንድ ነጭ ልጅ ይዤ ቤት ይዤ "Mommy፣ ይሄ ልጅ boyfriend ማድረግ እፈልጋለሁ" ብያት እግዚአብሔር የዛን ሰዓት ላይ አሁን ሳስበው በጣም ነው የምስቀው።
አልሽው?
እኔ ልቤ ወዷለው ምናምን እላት ነበረ። የዛን ሰዓት ላይ ምንም አታውቂም ፍቅር ምን ትክክል ፍቅር
ሳየው ልቤ ክፍት አለ የሚለው trend ነው ያስታውሳል።
አዎ። ግን አሁን ያው እንዳልኩሽ እኔ ተመስገን አንድ ነገር ደስ ያለኝ ነገር በጣም የምወደው ልጅ አለ። 18 ዓመቴ ነው የተዋወቅኩትና አሁን 26 ነኝ። Imagine ብዙ ነገር አሳልፈናል።
8 ዓመት ማለት ነው።
ከባድ ነው።
ሰርግ እንጠብቃለን።
ውይ፣ ነገር እሱን እሺ በእናትሽ።
ይኸው በዚህ አጋጣሚ መናገር ትችላለሽ አንቺ ራሱ።
ስማ፣ ቀለበት ያስፈልጋል። እሺ።
እጄ ባዶ ነው፣ አሳዩ፣ እጄ ባዶ ነው።
ኧረ የት አለ?
እያስጨነቁኝ ነው እዚህ።
ይሄ በጣም ደስ ይላል።
አይ ግን እንዳልኩሽ ፍቅር ትክክለኛ ፍቅር የምታዩ ከሀበሻ ርቅ ነበረ ድሮ፣ ነጮቹ አሉ wow እል ነበረ። ግን እኔ የአበሻ እንዲህ ብዬ ልንገርሽ፣ የኢትዮጵያ አበሻ ወንድ ሲወድሽ ከልቡ ድረስ ነው የሚወድሽ እና እስከ መጨረሻ ድረስ ድርቅ ያደርግሻል። ግን ያው
ከልቡ ነው።
ግን ከልቡ ነው የሚወደኝ እና እንዳልኩሽ እሱ ነው ወደ ሃይማኖቴ በጣም ያቀረበኝ። እሱ አንደኛ ነገር በጣም የምወደው እሱ ያው እጸልይ ነበረ እና እግዚአብሔር በእናትህ እግዚአብሔር የሚፈራ ልጅ ብቻ ስጠኝ እና እውነት ብነግርሽ በአንድ ሳምንት ውስጥ አንድ ልጅ ጸባይ፣ እኔ መልኩን አላየውም እስካሁን ድረስ። ቤተሰቡ ያ ቆንጆ ነው ምናምን ይሉኛል። እኔ እሱን አይታየኝም፣ ልቡ ነው የተታየኝ። እና በስነ ስርዓት ሰው ስትወጂ ልባቸው ነው የምታዩ። እውነት ብነግርሽ ሌላ ነገር አታይም። እና ተመስገን እንደዚ አይነት ምርጥ ልጅ
አብሮሽ ነው የመጣው?
እዛው ነበረ። እዚህ አሁን እዚህ የለም። እዚህ ነበረ በቅርቡ ግን እኔ ስመጣ ተመለሰ ወደ ስራ።
ተመላለሰ።
So እስካሁን ድረስ it's been over 6 months እና አላየሁትም። አይገርምሽም?
ናፍቆትም አለ።
ውይ፣ አንገበገበኝ ነው የሚባል ነው፣ ናፍቆኛል ግን still
አንገበገበኝ።
ደስ ይላል።
support ያደርገኛል።
በዚህ አጋጣሚ እንዲሁም ቤላ አንቺን የሚመኙሽ የሚወዱሽ ሰዎች ካሉ your take ን ትወስዳለች። ከዚህ በኋላ አይናችሁን አንሱ ማለትም ይቻላል ማለት ነው በነፃነት።
በጣም ነው የምናዝነው። ይህንን ስንል እንግዲህ የ8 ዓመት የጎመራ ፍቅር ነው ያላት እና እንግዲህ
በጣም በጣም።
Wow.
እኔ 8 ዓመት በጣም ትልቅ ነው እና እስቲ እንዴት ነበረ? ያው እንግዲህ በፍቅር ውስጥ ብዙ ነገሮች ያጋጥማሉ እና እንዴት ነበር ችግሮቻችሁንስ የምትፈቱት? እዛው ሀገር ነበራችሁ አንድ ላይ የነበራችሁት እና በሰው ሀገርስ እንዴት ነው ኢትዮጵያዊ ፍቅር ውስጥ ሲሆን እንዴት ነው ብቻ ያለውን ነገር?
ያው እንዳልኩሽ በጣም ይለያያል። እዚህ ስታድጊና እዛ ስታድጊ የምታዩም ነገር ሰው ፍቅር ምን እንደሆነ ፍቅር even definition በጣም ይለያል። እዛ ታውቂያለሽ freedom ነጻነት ስላለሽ ሁሉም ሰው ታያለሽ፣ ሁሉም ሰው ትሞክራለሽ ምናምን ነገር የሚባል ነገር አለ። ግን ታውቂያለሽ እኔ እንኳን በትዳርም እኔ ታውቂያለሽ ሰው አንዳንድ ሰው ፈርሞ ወደዛ የሚሄድ ምናምን ሰው አለ። እኔ ግን እንዳልኩሽ እኔ አንድ ሰው ከወደድኩኝ እንኳን እህቶቼን ጥሩ ነገር ማስተላለፍ ስለምፈልግ ለነሱም እዛ እህቶቼን take care ሲያደርግ እናቴን በስነስርዓት ሲቀርባት ምን ሲል ደስ ነው ያለኝ። እና እንዳልኩሽ ያጋጠመን ነገር እዛ ይኸው distraction ይባላል እና ብዙ distraction ይኖራል። Sometimes የምታዩ ስልክሽ ላይ social media ላይ ቴክኖሎጂን በዛ ሰዓት እያደገ ነበረ እና freedom freedom ነጻነት ነው የሚያስፈልጋችሁ የሚል በጣም የማይሆን ነገር ያጋጥምሻል። የሚገርምሽ ነገር እና አብራችሁ ምንም ቢሆንም ጠንከር ብላችሁ አብረን ብርም ሳይኖረን ነበር። እሱም የወደቀበት ሰዓት ነበረ። እኔ ከፍ አድርጌው እኔም የወደኩበት እሱም እኔን ከፍ ያደረገኝ ሰዓት ነበረ እና እኔ ፍቅር ማለት በሁሉም መንገድ ካሳለፍሽው I don't how do you say it ከቻልሽው አብራችሁ ከተተካከላችሁ ለዛ ነው 8 ዓመት በጣም ብዙ ነው፣ ግን እግዚአብሔር ነው የሚያውቀው።
ለምን እንደሆነ ታውቂያለሽ? አንድም ይህን ጥያቄ የሚያነሳሁት እንዲወራም የፈለግኩት አሁን ላይ የምናየው በተለይ አንቺ አሁን በቅርቡ ነው የመጣሽው አንድ ወር ካልተሳሳትኩ እና አሁን ላይ የምናየው እዚህ ኢትዮጵያ ውስጥ ያለውን ስለማቅ relationship በቃ ጨዋታ ሆኗል። በቃ date ይወጣሉ።
እንኳን relationship ትዳር እንኳን ጨዋታ እየሆነበት ያለ situation ያለ ነው አሁን።
ስለዚህ ይሄ በጣም እንደው መነገር መወራት ያለበት ነገር ስለሆነ እዛ ላይ ደግሞ ብዙ ነገር ስላሳለፋችሁ እንዳልሽው በአንቺ ዝቅታ ውስጥ የእሱን ከፍታ እያሳየሽ በአንቺ ከፍታ የእሱን ዝቅታ እየሸፈናችሁ ቤተሰቦችሽን አውቆ በጣም ደስ የሚል ግንኙነት ስለሆነ ብዙ ሰዎችን ያስተምራል። 8 ዓመት ቀላል አይደለም።
Absolutely. እና እንዳልኩሽ እግዚአብሔርን የምታምኑ ከሆነ፣ እግዚአብሔርን የምትፈሩ ከሆነ ታውቂያለሽ መንገድሽን። I think እግዚአብሔር ብዙ ጊዜ በጣም ያሳውቅልሻል። እና ለእኔ እሱ ልጅ እንኳን በወደቅኩበት ሰዓት እሱም በወደቀበት ሰዓት ላይ እንደዛ መተጋገዝ ማንም ሰው አያደርግም። ማንም ሰው እንዳልኩሽ ሲከብድ ነው ሰው የሚሮጠው። እና እኔ እንኳን በትዳርም ሳይ እዚህ በጣም ያሳዝነኛል አንዳንድ ነገሮች። እናቴ imagine, she's single mom፣ ወንድ አልነበረም ቤት ውስጥ። እሷ እኛን ሶስት ሴት ልጅ ማሳደግ ይከብዳል። So እኔ እንኳን ሳደግ ትክክለኛ ፍቅርም አላየውም እውነት ብነግርሽ between ወንድና ሴት ወይ እናትና አባት። So እኔ እንኳን ለትንሽ ሳስብ ብዙ ጊዜ ለእህቶቼ አሁን እንደዚህ ጨዋታ እንዲያደርጉም አልፈልግም። እነሱ ከኔ ትንሽ ናቸው። የሚወዱት ሰው በስነስርዓት፣ ለዛውም እግዚአብሔር የሚፈራ ሰው፣ just ጸልይ ነው ምላቸው። የምትፈልጊውን ነገር ስነስርዓት ጥሩ ነገር ከሆነ ለእግዚአብሔር ብቻ ስጪውና አናግሪውና ይሰጥሻል ብዬ ነው ማስበው። እና ያው እንዳልኩሽ ተመስገን።
እውነት ነው። በጣም ደስ ይላል። ከፈሪሃ እግዚአብሔር ውጭ አንደኛ መስፈርት መሆን ያለበት ፈሪሃ እግዚአብሔር ነው። ከዛ ሌላው ቀስ ብሎ የሚመጣ ነገር ነው።
አሜን። እሱን ትክክል ነሽ።
ግን ከዛ ጋር አያይዤ ማለት ነው፣ አሁን ለምሳሌ ፈሪሃ እግዚአብሔር እንደ አንደኛ ብናስቀምጠው red flag የምንላቸው አሉ። እኔና ሜርሲያን ድሮ እናወራበታለን፣ ቀይ ካርድ የምንላቸው።
ቀይ ካርድ።
እና እስኪ አንቺ ከምታዩ experience ካለሽ experience ውስጥ ከአንቺ ከኛ በታች የሆኑ እድሜያቸው ይህንን ፕሮግራም ለሚከታተሉ ሰዎች ይሄ ቀይ flag ነው፣ እንደዚህ አይነት ባህሪ relationship ሲጀምርም ከሆነ መሀል ላይ ካያችሁ avoid ማድረግ አለባችሁ የምትያቸውን personally የምታውቂው ካለ?
እውነት ብነግርሽ the only thing right now that እኔ ጭንቅላቴ ውስጥ የሚገባው confidence ነገር ነው። እኔ ብዙ ጊዜ የሚያጋጥመኝ is lack of confidence። ብዙ ወንዶቹ እዛ ሀገር ይሄ ጉራ አይደለም ግን confidence ያስፈልጋል ሴት መቅረብም ስትፈልጉ ምን ስትሉ። እና hopefully I'm answering your question በስነ ስርዓት።
confidence ከሌላቸው ነው እያልሽ ያለሽው።
አዎ፣ ግን over confidence ም በጣም መጥፎ ነገር መሆን ይችላል። ሴት ልጅ I think for me እንኳን ደስ ያለኝ ነገር ልጁ እንዳልኩሽ ቆንጅዬ ነው። እኔ ግን እሱን አለ confidence ኡም እንኳን እሱ ነው ደስ ያለኝ፣ personality ስላየሁት ነው በስነስርዓት ሲቀርበኝ ምን ሲለኝ። እና እዛ አሜሪካ ሀገር I don't know, I think አሜሪካ ሀገር ስትሄዱ ጭንቅላታቸው የሚፈነዳ ነገር አለ እና ኦ ይሄ ችለዋለሁ ሰዓቱ no እሱን አይደለም። ብዙ ጊዜ ሴት የምትወደው confidence፣ በስነ ስርዓት ራሱን የሚጠብቅ ልጅ፣ ለቤተሰብ I think እኔ እሱን አናገር የወደድኩት እሱም ለቤተሰቡ በጣም ስለሚወድ ነው። እገዛም ይሰጣልና እንዳልኩሽ እግዚአብሔርን የሚፈራ ልጅ እና just confidence is not just በመልክ አይደለም፣ በራስን በቤተሰብም በእግዚአብሔርም confidence ያስፈልጋል።
በራስ መተማመን ያለው በቃ።
እና እሱ ነው አንደኛ ነገር እኔ I think successfully execute ማድረግ የሚችሉት ወንዶቹ በሱ confidence።
ስለዚህ Confidence ከሌለው ወይም በራስ መተማመን ከሌለው ቀይ ካርድ ማውጣት እንችላለን ማለት ነው።
ያው እንዳልኩሽ እኔ እንኳን በወደቀበት boyfriend ሰዓት ላይ እኔን confidence ነበረው፣ ግን ብሩ ጋር እኔ ነበረ ግን confidence ኡ ብቻም ስለሆነ እገዛም ሰጠሁት ምን ሰጠሁት። እና እንዳልኩሽ just it's the confidence to say oh የለኝም፣ it's the confidence to say አለኝ፣ it's the honest, yeah, እንደዛ። እና confidence ብዙ ነገር መሆን ይችላል እንዳልኩሽ።
ከዚህ በፊት ከሜርሲ ጋራም አውርተነው ነበረ፣ ትዝ ይልሻል? ልክ over confidence አላቸው አንዳንድ ወንዶች እንዳልሽው፣ ወይ ገንዘብ ሲኖራቸው ሰዓታቸውን እዚህ ጋር ያደርጉና በቃ ከእነሱ በላይ ሰው የለም።
ዝም ብሎ እንዲህ እንዲህ ይልብሻል ዝም ብሎ።
ወይም ደግሞ ጂም ይሰሩና ልክ እንደዚህ ግብዳ መሆን ሲጀምሩ በቃ ሁሉም ሴት እነሱ የምታይ ነው ይመስላቸው።
ኧረ በስመ አብ። እኔማ ጡንቻ ነው ማላቸው።
Over confidence.
ከእነሱ በላይ ሰው የለም። ታውቂያለሽ፣ ይሄ እንደ ህንድ ዳንሰኞች ዝም ብሎ ሰዓቱን አስር
ኧረ በስመ አብ።
ይገርምሻል ይሄ ሰዓት
እጃቸው እንደዚህ ያለ በኋላ ማታ ላይ እንደዚህ
እንደዚህ ተቆራምጦ ይሄ ሰዓት እሳት ነው የሆነብኝ ትያለሽ አንቺ ራሱ። እና ይህን ሁሉ የፍቅር ጊዜ የጨዋታ ጊዜ ካሳለፍሽ በኋላ ደግሞ የሆነ መሀል ላይ መጥፎ ጊዜዎች ነበሩሽ፣ ድብርት ውስጥ ነበርሽ ለ1 ለ5 ዓመት ያክል እና በጥሩ ሁኔታ ደግሞ ተወጥተሻል። እና እስቲ ስለሱ ጊዜ አጫውችን እና ደግሞ በዚህ ሁኔታ ውስጥም ያሉ ሰዎች ስላሉ ከአንቺ በጣም ትልቅ ጥንካሬ ይወስዳሉ ብዬ ስላሰብኩ ማለት ነው።
ያው በ detail ትንሽ ይከብደኛል፣ እውነት emotional እሆናለሁ። ግን እንዴ ብዬ ልንገርሽ?
ረጋ ብለሽ ተንፍሰሽ መናገር ትችያለሽ።
Unfortunately depression ገብቼ ነበረ አሜሪካ ስሆን እና ሁለት ወንድሞቼ አለፉ። አንዱ እዚህ ተወጋና እዛ አንዱ እዛ ሲያትል በአንድ ልደቴ ላይ፣ አይገርምሽም?
Oh my God, that's
Yeah, ማታ same night, same day፣ አይገርምሽም? ሁለቱም። እና እንዴ ብዬ ልንገርሽ፣ በጣም ከባድ ሰዓት ነበረ ለእኔ። ራሴን ማወቅም ከራሴ በጣም እየራቅኩኝ ሄድኩኝ፣ ከሃይማኖቴ፣ ከኢትዮጵያነቴ፣ just ማይሆን ጉድጓድ ውስጥ ገብቼ ነበር። እና አሰብኩኝ እኔ ለእህቶቼ ምን እኔ በስነ ስርዓት እኔ ትክክለኛ እህት ሆንኩኝ፣ ትክክለኛ እንዴት ብዬ ልንገርሽ?
አርአያ ለመሆን።
Yeah, ለእናቴ።
በዛ ሰዓትም የእናትሽም ስሜት አለ።
አዎ፣ እንዳልኩሽ እና just ራሴን በጣም doubt ማድረግ ጀመርኩኝ እዛ ሰዓት ላይ። እና ይቅርታ፣ ይከብዳል ግን
ረጋ ብለሽ በፍቅር ቤት እምባ
ከሁሉም ነገር እንዳልኩሽ ራስሽን ማወቅ በጣም ትልቅ ነገር ነው። እና በዛ ሰዓት ላይም ከሃይማኖትም እየራኩኝ ነበረ። ለእግዚአብሔር ለምንድን ነው የማይሰማኝ? ለምንድን ነው እንደዚህ አይነት ነገር ያጋጠመኝ? ቤተሰቦቼ ሁሉም ተሰቃይቶ ነበረ። ለ6 ወር እንኳን ሀዘን ውስጥ ነበርን። እና የዛን ሰዓት ላይ ራስሽን መጥላት
መውቀስም መጥላትም
ትጀምሪያለሽ። ከሁሉም ነገር የሚያሳዝነው ነገር እኔም መጽሐፍ ቅዱስ ላይ እንኳን ያው ትንሽ አነባለው፣ ግን የሚለው ተስፋ መቁረጥ የለብሽም። እና ተስፋ ቆረጥኩኝ የዛን ሰዓት ላይ። እንኳን ለ5 ዓመት ለ6 ዓመት እንኳን ራሴን አላወቅኩም። ተስፋ ቆረጥኩኝ። ወደ መጥፎ መንገድ አልሄድኩም። ራሴ አንዳንዴ የሚይዘኝ ነገር ስላለ ወደ መጥፎ ነገር አልነበረኝም ምንም።
hope ወደ ማጣት መንገድ ማለት ነው።
እና for me እንኳን social media የምሰራው ብነግርሽ፣ I know there's a lot of people ምንም ቢሆንም አሜሪካ ብትሆኝም እዚህ ብትሆኝም የምታሳልፊው መንገድ እግዚአብሔር ስለፈቀደ ነው፣ የሚፈትንሽም ጠንካራ እንድትሆኝ ነው ብዬ ነው ማስበው። እና ለእኔ የዛን ሰዓት ላይ ምንም hope አልነበረኝም። ግን I kept trying to still be on social media. I kept still trying ሰው እንዳያየ ብዙ ነገር አረኩኝ።
ትደንስልናለች።
ለመደበቅ ያንን depression ማለት ነው።
እንትን ላይ ትገባና ምናምን ነገር።
ግን እኔ ሳስበት ለመደበቅም አልነበረም። ግን for me was ለእኔ እንዲህ ብዬ strength
Coping mechanism እንደሚባለው ነው። እሱን ለማስረሻ ለራስሽን እንደመሸወድ ይሉታል እኮ ውጪ።
ብዙ ጊዜ እኮ እንደዛ ነው የምታደርጊው። ስሜትሽን ህመምሽን ላለመስማት ከውስጥሽ ጋር ከውጭ ባለው ነገር distract ለማድረግ ትሞክሪያለሽ።
ደግሞ depression ምን ይገርምሻል መሰለሽ፣ እዚህ ሀገር ልክ እንደ በሽታ ሳይሆን እንደ ሴጣን አድርገው የሚያዩታል። ይሄ ትክክለኛ help እኔ ሁልጊዜ ነው እንግዲህ mention ማደርገው therapy፣ ትክክለኛ ባለሙያ ጋር መሄድ በጣም ይረዳሻል ብዬ አስባለሁ። እዚህ ሀገር ግን ቀጥታ ወደ ቅብጠት፣ ቀጥታ ምን ይበል ትበላለች፣ ትጠጣለች፣ what's wrong፣ ቀጥታ ወደ ሴጣን ጋር ይሄ ወይ መንፈስ ጋር ያገናኙታል እና it's በጣም wrong። እስኪ አንቺም ስላለፍሽበት ምን ትያለሽ? Depression ውስጥ እንዴት ወጣሽ?
የሚገርምሽ ነገር አሜሪካ ሀገር ስለነበርኩኝ የዛን ሰዓት ላይ I thought therapy was the way to go። ግን for me personally therapy is good፣ ቁጭ ብሎ የሚያናግርሽ ሰው is good። ግን አንቺን ማን እንደሆንሽ አያውቁም እዛ ሀገር። ለዛውም ነጭ፣ ይቅርታ፣ ነጭ ሰው ቁጭ ብሎ እኔ ያሳለፍኩት እንኳን በሃይማኖቴ አያውቁም እነሱ ኦርቶዶክስ ምን እንደሆነ፣ like criteria የለም። Therapy ስትፈልጊ therapy ይሄ psychologist ይሁኑ therapist ቢሆንም criteria መጻፍ አትችይም እና እንደዚ አይነት ነገር እንደዚ አይነት therapist ትፈልጋሉ ማለት አትችይም። ሴት፣ ወንድ፣ ነጭ ምናምን እነሱ ናቸው decide የሚያደርጉት።
እነሱ ናቸው decide የሚያደርጉልሽ?
መምረጥ ትችያለሽ። አንዳንዴ ካልተመቸሽ ሌላ ትፈልጊያለሽ፣ ዲግሪያቸውን ታያለሽ፣ ምንድን ነው ከማንሳ ማየት ትችያለሽ። ግን እንዳልኩሽ እኔ ግን አበሻ እንኳን ለማግኘት therapist እዛ ከባድ ነበረ for me። እና የዛን ሰዓት ላይ የሆነ በነች therapy አይደለም ያስፈለገኝ፣ እኔ ራሴን ጠንከር ማድረግ እንኳን ለእህቶቼ ብዙ እንዳልኩሽ ብዙ ሰው opportunity የላቸውም እንኳን therapist ለማግኘት፣ ብር እዛ እንኳን ለመስራትም therapy is a lot of money። እኔ ግን እንዳልኩሽ እኔ ከሁሉም ነገር I think ያስወጣኝ ከዛ depression ውስጥ፣ በጣም የሚያስጠላ depression ውስጥ እህቶችን ያየሁት። እንዳልኩሽ በጣም ተስፋም ቆርጬም ነበረ በህይወቴ። እና ግን እኔ እንዳልኩሽ በጣም በስለ ፍቅር በጣም አምናለው እና I don't know how to explain ለእህቶቼ ለእነሱ ብዬ መኖር አለ።
ስንት ዓመታቸው ነበር እህቶች በዛ ሰዓት አንቺ depression ውስጥ በገባሽ ሰዓት?
My God, so ከኔ አንድ ታናሽ አለች፣ አሁን 23 ናት። በዛን ሰዓት ላይ she was like 16, 17። ያችኛዋ she was the youngest one, sorry, she was about 8, about 7. Imagine እሷ በሁለቱም እኔን እያዩኝ ነበር። እኔ ነኝ ያሳደግኳቸው። እንኳን እናቴም ታውቂያለሽ ብዙ ስራም እየሰራች ስለነበረ የኔ ኃላፊነት ለእነሱ በጣም ትልቅ ነበረ። እና just እነሱን አየሁኝ። እንኳን እኔ ተስፋ ለራሴ ከቆረጥኩኝ ለእነሱ ብዬ መቁረጥ አልቻልኩም ብዬ እግዚአብሔርን አጠነከሩኝ፣ ወደ እግዚአብሔር መለሱኝ።
አነቁሽ፣ አጠነከሩሽ።
እና I just even ተስፋ ቆረጥኩኝ፣ even አይሰማኝም ብዬ እግዚአብሔር ምን ብዬ I just ጸለይኩ፣ እንዲህ ብዬ ልንገርሽ።
ጸሎት ነው ያወጣሽ ማለት
አዎ። እና I don't know how እንዳልኩሽ ቲክቶክም ሳረግም ደስ ሰው ወይኔ የምታረጊው ነገር ደስ ይለኛል ሲል እንኳን እንደዛ comment ሳይ እውነት ጥሩ ስሜት ይሰማኛል። እና እንወድሻለን ወይኔ አንድ ቀንም አልቅሼም ስናገርም አሁን እኔም እንደዛ ነበርኩኝ ሲሉኝ እኔ ሁሉም ነገር ግልጽ አላረግም። Social media በጣም ከባድ ቦታ መሆን ይችላል። ግን ለእኔ I think ግልጽነቴ፣ ነፃነቴ I think እሱ ነው ከሰው ጋር በጣም
ያገናኝ ያቀራረብ።
በጣም ነፃ ነሽ፣ መግለጽም ትችያለሽ ሀሳብሽ በዛ አጋጣሚ ጥሩ ነው።
Yeah, may not be clear all the time ግን ያው ግን ተመስገን በዛ ሰዓት ላይ I was able to overcome it and ለእኔ እህቶች የማላርቀው ነገር የለም እና ተመስገን እግዚአብሔር ሁለት እህት ሰጠኝ። 'Cause ብቻዬ ብሆን I'm sure እንደፈለግኩኝ ቀሳቀስ ነበረ። ግን እናቴም ሳይ እህቶቼም ሳይ ለእነሴ ጠንካራ እያደረጉኝ እነሱ ናቸው።
እግዚአብሔር ይመስገን። ከዛም ሁለት እህት ብቻ አይደለም፣ የህይወት አጋርም እግዚአብሔር ሰጥቶሻል።
በጣም።
አዎ፣ እሱ ትክክል።
ስለዚህ እሱም አሁን ላይ በጣም ይረዳሻል ብዬ አስባለሁ። ትተጋገዛላችሁ።
Of course, of course.
እውነት እግዚአብሔር ለበጎ ነገር ለመልካም ነገር ሲያዘጋጅሽ መጀመሪያ በደንብ እንትን ይልሻል። ከመከራ ውስጥ በደንብ ራስሽን ተቋቁመሽ ከእግዚአብሔር ጋር አብዛኛውን ጊዜ ሁላችንም ማለት እችላለሁ ከፈጣሪያችን ጋር የምንገናኘው በመከራችን ሰዓት ነው። ደስ ሲለንማ የምናሳልፍባቸውን ቦታዎች እናውቃቸዋለን። እና እግዚአብሔር እንግዲህ መርጦ ጠብቆሻልም፣ ያለውን ነገር ሁሉ አሳልፎልሻል። ስለዚህ እንኳንም አለፈ፣ እንኳንም ወጣሽ።
ደግሞ አብዛኛው ሰው depression ውስጥ ገብቶ በዛው የሚቀርም አለ። ስለዚህ መታደል ነው።
እሱ ነው የሚያሳዝነኝ ከሁሉ።
Depression ውስጥ lowest point ላይ ገብተሽ መውጣት መቻልሽ፣ drug ውስጥ አለመግባትሽ፣ ሌሎች ሌሎች መጥፎ መንገድ አለመያዝሽ፣ ይሄ ራሱ የእግዚአብሔር ተአምር ነው። እግዚአብሔር ይመስገን ነው።
ግን ማውራት ሰው አለበት።
ብዙ ነገር።
ምንም ቢሆንም ከራስሽ ጋር ቢሆንም ከእግዚአብሔር ጋር ቢሆንም ከሰው ጋር ቢሆንም I think ማውራት በጣም ትልቅ ነገር ነው። ብዙ ጊዜ ማንም አይገባኝም ብዬ እያሰብኩኝ ነበረ። እኔ እንኳን አሜሪካ ሀገር ሁኜ ኦንላይን ላይ ስንት ነገር ይሉኛል፣ አያውቁኝም፣ ልቤን አያውቁም። ግን ያው ማውራት እንኳን just ማውራት አለብሽ ምንም ጋር ቢሆን።
መውጣት አለበት።
Yeah፣ መውጣት አለበት እና ያው ምንም እግዚአብሔርን ካመንሽ I think everything will be good for you.
እዚህ እንደዚህ አይነት ስሜት ላይ ሲሆኑ አንዳንድ ሰዎች አውርተው የሚወጣላቸው አሉ። አንዳንዶቹ ደግሞ እንዳለችው በቃ ዝም ብለው ውስጣቸው አለ ግን ከላይ የምታየው ኧረ እኔ ደህና ነኝ ምናምን እና ውስጥ ውስጡ
ራሳቸውን ውስጣቸው ይጎዳል።
እሱ ነው
By the way እሱ ነው መጨረሻ ላይ ወደ ራስን ማጥፋትና suicide የሚያመራው።
የሚበላቸው።
ይዘሽው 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 surprise ነው የሚያደርግሽ።
እሱ ነው አንደኛ አሜሪካ ሀገር right now.
እና እንዴ ጥሩ ደህና ሰው አልነበር እንዴ? ትናንትና ተጫውቶ ዛሬ he hanged himself ይባላል።
በጣም።
አዎ፣ እሱ ነው አንደኛ አሜሪካ ሀገር ብታይ depression is number one for አሜሪካ ሀገር culture።
ከባድ ነው።
ራሳቸውን በጣም ነው የሚገሉት እዛ። እና በጣም የሚያሳዝነው ነገር እንዳልኩሽ ራሳቸው ውስጣቸውን ስለ ይሄ ይስቃሉ ውስጣቸው እያመማቸው እና እሱ ትክክል አይደለም።
ግን እንትንም አይመስልሽም? አሁን አሜሪካ እዚህ ሀገር ፈታ ብለሽ ነው የምትኖሪው። ማለት የተወሰነ ያክል ገቢ ካለሽ ያን ያክል ተጨናንቀሽ አይደለም። Labor cheap ነው፣ ብዙ ጥቅማ ጥቅሞች አሉ እዚህ ስትኖሪ። ውጭ ሀገር ግን ይሄ ምንድን ነው ዴ ካንት ኢቨን አፎርድ ዲፕሬሽን ውስጥ ለመግባት፣ ምክንያቱም bill ኦች አሉ የሚከፍሏቸው።
እሱ ነው depression ውስጥ የሚያስገባሽ አንዳንዴ።
Yes, ግን እንትንም ማለትም አትችይም መሰለኝ አይደለ? Like professional seek ማድረግ እንዳልሽው አይቻልም።
ይከብዳል።
ሌሎች ነገሮችንም ለማድረግ አትችይም። በቃ ይሄ አጣብቂኝ ውስጥ ነው። Like ከስራ ብትቀሪ አልጋ like ልረፍ እንኳን ብትይ Cash ሽ run ያደርጋል።
የሚባል ነገር የለም። አዎ፣ እኔ እያስጠላኝ እየሰራውኝ እግዚአብሔር ይሄ I hate my life እግዚአብሔር ለ3 ዓመት እየተነሳኝ boyfriend እንኳን ይነግርሻል I hate my life እያልኩኝ ልክ alarm ኤን ህሊና አንድ ዘፈን አለ ህሊና ማርኮን በማርኮን እና እሱን ringtone አለ እና alarm ኤ ሲጮው እሱ ነው የሚሰማው እና ግን እነሳና I hate my life እያልኩኝ I hate my life ለ3 ዓመት imagine እንደዚ አይነት ስሜት ውስጥ ገብቼ ስታስቢ፣ አሁን ግን ተመስገን እያልኩኝ ነው
የህሊና ዘፈን።
ወደኋላ ስትዞረሽ ስታይ አሁን
የምነሳው። ግን ተመስገንም ማለት even ምርር ብሎሽም ተመስገን ማለት በጣም ትልቅ ነገር ነው እና እኔ በሱ በጣም አምናለሁ። ምንም ብትሆኝም ተመስገን ማለት ነው። I'm not saying be fake, like, "Oh, my life is good" ማለት አይደለም። Just ተመስገን።
በቃ ለበጎ ነው፣ አመሰግናለሁ።
እንኳን ስንት ሰው እየተቸገረ ነው። እንኳን እዚህ ስትመጪ የምታዩ ነገር አለ እና እንኳን እኔ አሜሪካ ሀገር ማደጌ፣ ሁለት እህቶች መኖሬ፣ እናት መኖሬ በጣም ትልቅ ነው። እሱ እንኳን ተመስገን ያስብላል። እና እንዳልኩሽ depression ውስጥ የምታወጪው
ያለንን ብናቅ እንደሚባለው።
በጣም ትክክል። ያለንን ብናቅ የጎደለን የለም ይባላል እና ተመስገን በጣም ትልቅ ቃል ነው።
የጎደለን የለም።
Even ስትይ ራሱ ተመስገን ስትይ ይቀልሻል እኮ ራሱ። በጣም አዎ እንዴ ጤነኛ ነኝ at least ደግሞ የሆነ ማየትሽ አይቀርም ስትውጪ።
የሆነ እፎይታ አለው።
እኔ አሁን እንደው እዚህ አሁን እኔ በጣም እየሰለቸኝ ነው እንደዚህ አይነት ምናምን ብለሽ እንዲህ ስትመናቀሪ ታያለሽ ስንት ሰው ወድቆ ምናምን የሚላስ የሚቀመጥ ቁርስሽን ጥግብ ብለሽ በልተሽ እኮ ነው እያሸሽ ነው እንደውም ይደብሮኛል ይሄ life ምናምን እያልሽ፣ ከዛ ኧረ ተመስገን ስንት ነገር አለ፣ እግር አለኝ፣ እጅ አለኝ፣ ብዙ ነገር እና
ውጮችም ይሉታል "somebody got it worse" ይላሉ ከአንቺ በላይ እና አንቺ ማመስገን ነው ያለብሽ።
ሲጀመር የሰው ልጅ ለምስጋና ነው የተፈጠረው እና ተመስገን በጣም ትልቅ ነገር ነው።
አብዛኛውን ጊዜ ደግሞ አይታወቀንም እንጂ ከዚህ በፊት የዛሬ 3-4 ዓመት የጸለይንበትን life እየኖርን ግን ልክ ስንደርስበት ይቀልብንና ደግሞ ወደ ማማረር እንሄዳለን። Adapt እናደርገዋለን። በቃ እግዚአብሔር ይሄን ከሰጠኸኝ ምናምን ብለሽ ልክ ካገኘሽ በኋላ ትንሽ ትቆይና አይ እግዚአብሔር ሆይ ያኛውን ይኸኛው መረረኝ እንላለን። እና ባለን ነገር መርጋት ጥሩ ነው። ያው መስራት ጥሩ ሆኖ ሳለ አንዳንዴ እንደዚህ depression ውስጥ ላለመግባት thankful መሆን በጣም አሪፍ ነው።
Yeah, እና ታውቂያለሽ እዚህ ሀገር at least like ቤተክርስቲያን የትም ብትሄጂ አለ። ደስ ሲል ስልሽ እኔ ያን ነገር ደስ ያለኝ እዚህ መመለሴ የትም ብትሄጂ ቤተክርስቲያን አለ፣ ደስ ይላል። እዛ ግን እንዳልኩሽ እንኳን አበሻ ሰው ለማገኘት እነሱም ጉረኛም ይሆናሉ፣ ግን just አይገኝም ብዙ። እንኳን ሲያትል ነው የምኖረው፣ imagine በጣም ሩቅ ነው እና ትርቂያለሽ። ይሄ ጠዋትም ስትነዢ ሞላያ የሚለው ሰውዬ ያለ አይደለ? ግን ቤተክርስቲያን ትሰሚያለሽ እና እዛ የለም ስልሽ እንኳን ሲያትል የለም፣ በጣም ይከብዳል። እና
ብቸኝነት ስሜት በደንብ ይሰማል ማለት ነው።
በጣም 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 እና
እንትን የላችሁም፣ ሞልቢያና ቆራሌው የለም።
ኧረ እኔ አሁንማ ቆራሌው ነው የምለው ታያለሽ።
እዛ ሮዝ ነው
እኔ ስመለስ ጉዴ ፈላ።
ትጀምሪያለሽ።
አሁን ስትይ ትንሽ የቀረልኝ ነገር ነበር እና አበሻን ጉረኛ ነው አልሽ። ብዙ ጊዜ ይባላል ውጭ ሀገር አበሻን አበሻ ሲያዩ በቃ ወይ ይንጠባረራል ምናምን፣ ሰላም ማለት አይፈልግም፣ እንደማይተዋወቀው ነው ያልፋል። እውነት ነው እሱ ነገር?
አዎ፣ የሚገርምሽ ነገር ትናንትናም ፀጉሬ እየተሰራ ነበረ እና ኦ ከአሜሪካ እንደሆንሽ በጣም ደስ ይላል። ግን ብዙ ጊዜ እዚህ ያሉት ለ2 ዓመት እዛ ይሄዱና እዚህ ሲመለሱ እንግሊዝኛ ብቻ ፏ ብልጭ ያደርጉብናል ይሉኛል። እኔማ እዛ ሲሄድ ሳገኘው ወንድሜ ምናምን ብዬ ነው የምናገር። እኔ ደስ ይለኛል። ግን እነሱ እንደ ነጮቹ
ሁለት ዓመት አይደለም አሁን በ6 ወር ነው። 6 ወርም ቆይተሽ ከመጣሽ pass አለሽ።
አይ ጉድ ጉድ ፈላ። አሁንማ እኔ
ኧረ አንቺ አታውቂም። በቃ እኔ እኮ አሁን the real diaspora እና the ላሜ ቦራ በምን እንደሚለያይ ታውቂያለሽ? እነሱ በጣም struggle የሚያደርጉት አማርኛ ለመናገር አዎ እንደዚህ ነው።
ለመቻል ነው።
እነዛ ደግሞ ማለት ነው በቃ like 3 ወር ነው የሚቆይ ነው ዲሲ እያለው ምን እንደገጠመኝ ታውቂያለሽ?
ኧረ በስመ አብ።
ወይ ደግሞ 6 ወራቸው የሆኑና አሁን የናፈቀኝ እኔ የኩበት ሽታ ነው።
ኧረ በስመ አብ፣ እንዲህ ወደዛ ወደዛ።
That is it። እንደዛ ያጋጥምሻል?
አንቺ ብዙ በጣም ብዙ flex ተደርጎብናል።
ኧረ በጣም ነው የሚያጋጥመኝ። ግን እንዳልኩሽ እኔ እንኳን እኔ የቸኮልኩኝ ወደ እንዳልኩሽ 13 ዓመት ከባድ ነው እና ፈልጌም አይደለም የቀረሁት like for that long እና እኔ ደስ ብሎኝ ነው የመጣሁት። እንኳን I know አማርኛም ጥሩም ባይሆንም ማንም ሰው what's up ምናምን ብዬ ነው እዚህ ማውራቸው። እንኳን እብድ ነው መስላቸው እዚህ ያሉት ህዝብ እንዴት እንደሚያዩኝ። ግን እዛ ያሉት አበሾች በጣም ተወጣጥሯል። እንኳን እንዴ ቤ ልንገርሽ ይሄ
መተንፈስ አለባቸው።
አውቃለሁ ነጭ ነኝ የሚሉት ነገር አለ እና ያው አንድ Message ያለኝ አይደላችሁም፣ እንኳን ለነጮቹ አይደላችሁም ነጭ።
አይደለም።
እሺ ሰው ተረጋጉ።
እኛ እኮ ሀበሻውያን ነን ትያለሽ።
Yes.
ኩራት።
በጣም የሚገርመኝ ነገር በጣም ተለቅ ተለቅ ያሉ ሰዎች በተለይ ማለት ነው፣ no እኛ እኮ የአረብ ጋር ተቀላቅለናል ወይም እኛ ሀበሻ ነን እንጂ ጥቁር አይደለንም።
ደስ ነው ማለት ያለብሽ።
ግን እዛ ብትሄጂ you're still ጥቁር፣ you're gonna face racism ከነሱ እኩል።
በደንብ ነው የምታይ ታያለሽ። እዛ ስትሄጂ ሰው ዝቅ አይልም ስልሽ ሰው ዝቅ አይልም።
ሰው ዝቅ አይልም ማለት?
ማለቴ አንቺ በትልቅ እንኳን ሀብታም ነሽ እዚህ፣ እዛ ብትሄጂ ነጭ ነጭ ካልሆንሽ፣ color ሽ ነጭ ካልሆነ I'm telling you racism በደንብ ታገኘዋለሽ።
ስለዚህ የምን ባለሀብት ሀበሻ የምን ባለሀብት ጥቁር ነው።
ምንም ወፍ የለም የለም።
ቆዳሽን ነው የሚያዩት።
ቆዳሽን ነው የሚያዩት እዛ። እና ያው education ምናምን ካለሽ እንኳን education ተመርቀሽም ቢሆንም doesn't matter, you won't hold up to ከነጮቹ ጋር።
ብቻ ግን በቃ
እንትን የሚባል ነገር አለ በነገራችን ላይ፣ ጥቁር ከሆንሽ እዛ ከነጮቹ 2 እጥፍ ነው መስራት ያለብሽ ከነሱ እኩል ሆኖ ለመታየት።
Thank you.
ገባሽ? እነሱ normal የሚያገኙትን አንቺ 50% በላይ ሰርተሽ ነው፣ ከዛ አትበልጫቸውም፣ እኩል ትሆናላችሁ።
እኩል ለመሆን ገና ማለት ነው።
ለመሆን።
ግን ስታስቢም even pay gap የሚከፈልሽን አሁን እኔ በ IT 26 ነኝ፣ የኔ ስራ የሚሰሩት 30 40 ዓመት አመቻቸው ነው እና እነሱ የሚከፈላቸውና እኔ የሚከፍለኝ በጣም ይለያያል።
እዚህ
እንኳን እነሱ education ም ኑሯቸው ምን ብሏቸው because of our skin color በጣም ይለያያል። እንኳን አዎ፣ እንኳን በሴትነት አሁን equality በጣም አሜሪካ ውስጥ በ equality conversation አለ እና ሴቶቹ እንኳን አሁን demand እያደረጉ ነው እኛ እንደ ወንዶቹ እንድንከፈል።
ነጭ ስለሆኑ ነው።
ብዙ ችግሮች አሉ። እንኳን በ skin color ሽ፣ በቆዳሽ፣ በሴትነትሽን just doesn't matter, everything is an issue እዛ እና ራስሽን ማወቅ መንገድሽን መያዝ በጣም I think እሱ ግድ ነው ብዬ ነው ማስበው። ግን ምንም ብትሆኝም ምንም ባይኖርሽም ትልቅ ደረጃ መድረስ ትችላለሽ by the way.
ከዛም- እዛ።
It's not saying it's impossible, ግን it's more than
ያው it's possible.
አለ።
Opportunity ውን ብታገኝም day to day life ሽ ላይ ግን በተወሰነ መልኩ feel ታደርጊዋለሽ ነው እያልሽ ያለሽው።
ግን መፈለግም አለብሽ opportunity ውን። አንቺ ቁጭ ብለሽ ሰው ይሰጠኛል ብለሽም ማለት የለብን። እኔ በደንብ ነው ያስኩት። 18 ዓመቴ Zillow በጣም ትልቅ real estate marketplace ነው። ግን እኔ ከአራት internship ያደረኩት ሴቶች እኔ ብቻ ነኝ የገባሁት። እነሱ እንኳን የኔ ታላቆች ነበሩ።
Tough ነው።
ግን እኔ ምንም ቢሆኑ ኔትወርክ አድርጌ ከ CEO ጋር wagwan እያልኩት ነው። I'm not kidding, I swear። እኔን በጣም እኔን ከፍ confidence ም አልነበረኝ፣ ግን እኔን ከፍ አደረኩኝና So እኔ opportunity ለራሴም የከፈትኩት ያው በእግዚአብሔር ፍቃድ ነው፣ ግን I didn't፣ እኔ አልፈራሁም።
ራስሽን ገለጽሽበት በደንብ።
ሰው እስከሚሰጠኝ አልጠበቅኩም። I did what I needed to.
መስራት ይጠበቅብሻል ማለት ነው።
Absolutely.
ሲጀመር ሰው ያስባል፣ እግዚአብሔር ይፈጽማል።
እውነት ነው። አንቺ ግን መስራትም አለብሽ።
ስለዚህ አንቺ ሲጀመር ካልጣርሽ ምንም ነገር አይፈጠርም። እዚህ ቁጭ ብለሽ እንደዚህ በተደረገልኝ አይሆንም። ብቻ ግን ጨዋታችን በደንብ ደራና ቤተሰቦቻችንን ረሳናቸው። እንግዲህ እየተከታተላችሁ ያላችሁት ፍቅር ቲቪ ነው። በፍቅር ቲቪ ስለ ፍቅር ፕሮግራማችን ላይ እንግዳችንን ቤላን ጋብዘን በደንብ አድርጋ ሳቤላ አበበ በቀለ፣ ልክ ነው ያልኩት?
ቤላዬ ትክክለኛ ስሟ ሳቤላ።
በደንብ ነው።
እዛ ሳቤላ በቀለ ነው የሚሉሻ?
No, ቤላ።
ቤላ ነው።
የሚገርምሽ ነገር ቤተሰብ
የ last name ነው።
Oh, ሳቤላ በቀለ።
በቀለ።
ቤላ በቀለ።
Yeah፣ የመሀለኛው ምናምን አይሉትም ግን
እንትኑ ነው የምትይው። እሷ ደግሞ ሳቤላ ቤላ ነው ያሉት ብላ ነው ያለች።
አባት ስማቸውን
ብቻ እስቲ በደንብ ወደ ጨዋታችን ስንገባ በጣም የስራ ሰው እንደሆንሽ አውቃለሁ። በ18 ዓመትሽ ነው ስራ የጀመርሽው እና የተለያዩ ስራዎችን ሰርተሻል።
Technically 17 AT&T, my first job. ልክ high graduate እንዳረግኩኝ እውነት ብነግርሽ እንዳልኩሽ low income technically ኢትዮጵያ፣ I mean አሜሪካ ስትሆን I was considered የኔ ቤተሰብ እዛ እናቴ she was considered low income፣ ከመንግስት እገዛ የሚገኝ ሰው ምናምን እንደዛ ነበረች እና በጣም ያሳዝናል።
ዝቅተኛ ገቢ ያላቸው።
በጣም ታያለሽ gap ኡ እንዴት እዚህ ስትሆኚ ግን ያው አንዳንድ
እዚህማ ሀብታም ናቸው።
አዎ፣ ግን ያው እዛ እሷ እኔ ራሴ እሰራለሁ ስላለች ነው። ግን ተመስገን አፓርትመንት ውስጥ every year አዲስ አፓርትመንት እንሄድ ነበረ የባሰ ሶስታችን እንድንችል። ግን እንዳልኩሽ 17 ዓመቴ AT&T መስራት ጀመርኩኝ እና የዛን ሰዓት ላይ ብሩ ተመቸኝ። ምን I was making money እና ጸዳ ያለ ነገር ማየት ጀመርኩኝ። እንደ ብዬ ነገርሽ ወደ trip መሄድ ጀመርኩኝ፣ ባለሀብትን ማየት ጀመርኩኝ እና እሱን ባላይ I think እንደ ብዬ ንገርሽ እሷን ዝቅ ለማድረግም አይደለም፣ ግን እንደ እናቴ I think የዛን ሰዓት ላይ ዝም ብዬ comfortable ሁኜ እቀመጥ ነበረ። ዝም ብዬ እየተቸገርኩኝ ኮሌጅ ሄድኩኝ። Debt ታውቂያለሽ፣ አሜሪካ ሀገር እዳ is number one። እኛ የእዳ ሀገር አሜሪካ ሀገር ብዬ ነው የማስበው። እኛ በእዳ ነው የምንቀሳቀሰው። Credit ይሁን በስልክ በምንም እዳ እዳ አለሽ እና የዛን ሰዓት ላይ I told you, like, I was 17። እኔ I wanted እኔ ጥሩ life በጣም ፈልጌ ነበረ። እህቶቼም ደህና ቦታ እንዲሆኑ ፈልጌ ነበረ እና ምንም ቢሆንም 17 ዓመቴ በዛ ሰዓት ስሰራ በደንብ ብር okay አሁን ምን ምንድን ነው ማድረግ ያለብኝ? አንድ ፕሮግራም technical program ነበረ እና እሱን chance ሳገኘው ወሰድኩት። ስልሽ like 6 months እንዴ ከሀብታሞች ጋር እንዴት interact እንደምታረጊ IT technical skill ትማሪያለሽ፣ soft skill ነው ማውራት፣ communication ተማርኩኝ 6 months። እና internship ስገባ እንዳልኩሽ Zillow 18 ነው እዛ technically የተቀጠርኩት እና internship ስገባ እዛ I used all my skills that I needed to እና እንዳልኩሽ CEO አይ ነበረ። ስንት ሰው ቤት እንኳን ከኔ እኩል ያሉ፣ I mean ከኔ በላይ የሆኑት 26 ዓመታቸው ሆኖ ሁለት ቤት ይኖራቸዋል። እኔ እንዴት እንደነገጥኩኝ አታውቂም። እኔ እንኳን ለ rent ሁለት ስራ እየሰራኝ ምን እያልኩኝ እናቴን ለማገዝ እነሱን ያያቸው 26 ዓመታቸው ሁለት ቤት አላቸው አሜሪካ ውስጥ። በጣም ደነገጥኩኝ እና ያው I did whatever it took, I guess, እዛ ለመድረስ። እና ስራ በጣም ነው የምወደው። እንኳን እዚህ ስመጣ ከሰራተኞች ጋር በጣም ነው የምደባደበው። Because እንዲህ ብዬ ልንገርሽ፣ አይ እንደዚህ ላድርግልሽ ሲሉኝ ኧረ እኔ አደርገዋለሁ ነው የምለው። አዎ፣ like እንኳን laundry ማድረግ ምናምን እኔ ነኝ ሁሉም ነገር ማድረገው እዛ በስራም ቢሆንም በቤቱ just Yeah, እንደዛ ነው።
ለምዳችሁታል።
ያስደክማል፣ ግን ጥሩ ነገር ያስተምርሻል። Also at same time lazy አትሆኝም። ስራ ሁሌ መፈለግ በጣም ጥሩ ነገር ነው። በምንም መንገድም ቢሆንም I think ደስ የሚለው አሜሪካ ሀገር ስራ አለ እና መስራት ከቻልሽ ስሪ። ሁለት እጅ ሁለት እግር ካለሽ መስራት ነው ያለብሽ።
እዚህ ደግሞ ጭራሽ የእጅ ማስታጠቢያ የሚያመጡልሻል።
እሱማ ብታይ በሱ አጀምሪብኝ፣ በጣም ነው መደባደብ።
አላመጡልሽም?
እኔ አንቺም ላጥበሽ ምናምን እላለሁ እኔ።
የራስሽን ልብስ ልታጥቢ አይደለም እጅሽ ራሱ መተው
ኧረ መስሚያ
አይ የምር የተለያየ ነው። ይሄ comfort zone የሚባል ነገር አይደለ?
No.
እኛ ሀገር በተለይ አንድ ነገር ካገኘሽ እና ከወር እስከ ወር ከበቃሽ ብዙም ነገሮችን ቶሎ ወደ ላይ ሄዶ ምናምን ፈልጎ የመስራት ምናምን በጣም እንትን ነን፣ ስንፍና ያጠቃናል።
በዚህ ሰዓት ነው በነገራችን ላይ መቅመስ ያለችው። አሁን ጥሩ point የያዝኩት ምንድን ነው፣ ወጥተሽ luxury የሆነውን lifestyle trip ሆን ወይም ደግሞ ከባለ ሀብቶች ጋር ወይ ሁለት ቤት own ማድረግ እንደሚቻል at young age ካወቅሽ በኋላ you're like እንዴ እኔ ምን ሰራለሁ እዚህ፣ ያየሽው ነገር ካለ በቃ እንደውም ማድረግ አለብኝ ትያለሽ።
ማድረግ አለብኝ።
እንደውም የሆነ motivational speaker አለ፣ motivational speaker ሳይሆን ስቲቭ ሃርቪ፣ የህፃናቶችን interview። አሁን እሱ ምን ይላል ለመጀመሪያ ጊዜ
No, እሱ ታሪክ በጣም
ስቲቭ ሃርቪ ነው ስሙ።
በጣም ይቅርታ ስላቋረጥኩሽ።
ልክ ነኝ?
እነግርሻለሁ ለምን እንደሳቅኩኝ።
ስቲቭ ሃርቪ።
አይ ልክ ነሽ፣ ስሙ ጋር አይደለም፣ ስሙ ጋር አይደለም።
ስሙ ልክ ነኝ። እሺ ብቻ እሱ ምን ይላል፣ የሆነ በጣም expensive የሆነ business class ticket book አድርጉ አንድ ጊዜ፣ ከዛ ያንን life ከቀመሳችሁት በኋላ በቃ አትመለሱም፣ በቃ የሞት የሞታችሁን ትሰራላችሁ፣ to taste it አሪፍ ነው ይላል።
ለምን እንደሳቅኩ ታውቂያለሽ? ስቲቭ ሃርቪን ፈርተዋለች።
ወይ ጉድ!
ጨርቅ አድርጋ ምናምን የሀበሻ version ቢሆን ምናምን ብላ።
ትዝ አለኝ።
የአበሻ ስቲቭ ሃርቪ ነው። ግን ትክክል ነሽ እንዳልኩሽ it's not about just wanting luxury life ምናምን አይደለም። ግን አንዳንድ ሰው ይሄን ብቻ ስለሚያዩ they don't see what possibility, opportunity ምን እንዳለ። እና እኔ እንዳልኩሽ በ17 ዓመቴ ተመስገን እንደዛ አይነት ነገር አየሁኝ because እንደ እናቴ ቁጭ ብዬ low income ከመንግስት ምናምን እንደዛ ሆን ነበር።
Exposure ነበረ።
እና መጥፎ ነው እያልኩኝ አይደለም፣ ግን እኔ አዎ፣ ይሄ ይሻላል።
ይሄኛው ይሻላል፣ ይሄኛው ይሻላል ለማለት ነው እንጂ
እና እና እንዳልኩሽ ራስሽን ካወቅሽ እግዚአብሔር ፈሪ ከሆነ you have like መንገድሽ ይከፈታል።
በራስሽ ጥረት
እና እንደሱ ነው የምፈልገው።
ልክ
እኔ ለሰው opportunity በጣም መስጠት እፈልጋለሁ በቻልኩበት መንገድ። እና እንዳልኩሽ just እዚህ ግን ብዙ opportunity የለም።
እዛ አሜሪካ land of opportunity ነው።
Absolutely.
የሰራ ሰው ይበላል።
ፕሮግራም አለ፣ አዎ፣ የሰራ ሰው ይበላል። ፕሮግራም አለ፣ ምን አለ፣ አሁን ብዙ ነገር እየተከፈተ ነው። እና I hope anybody that has a chance ወደዛ ለመሄድ ተጠቀሙት። እሱን ሰዓት ላይ ለስራ ከሆነ ለትምህርት ምናምን ተጠቀሙት። ግን ያው ራስሽን መጠበቅ በጣም አለብሽ።
በጣም ልክ ነሽ።
ከዚህ የማይኑስ ጉድጓድ ውስጥ መግባትም ትችያለሽ።
Of course. ሜርሲ ግን ትልቅ ጨዋታ አንስተሽ ነበረ። እኔ በጣም ታዝናኘኛለሽ ቲክቶክ ላይ እና ስቲቭ ሃርቪንም ሆነሽ ሰርተሻል። ከዛ ውጪም ብዙ ሀበሻ አባቶችን የ40 ዓመት የ45 ዓመት እያስመሰልሽ ትሰሪያለሽ። ሌሎች በጣም ብዙ አዎ።
ያልሆነችው ሰው
እና effort አድርገሽ ጺማቸውን አድርገሽ everything ሱፉን ነው የምትሰሪው። እንዴት ጀመርሽ?
እንዲህ ብዬ ልንገርሽ፣ እኔ ይቅርታ፣ ያው boyfriend ኤ ባሌ፣ future ባሌ፣ እኔ ፍልፍሉ እንዴት እንደምወደው ብታይ። ሳድግ ይሄ ወላቃ ጥርሱ ምናምን እኔ እሱን እያየሁኝ ስላደግኩኝ እኔ ኮሜዲ በጣም ነው የምወደው። እንኳን ዘፈን ኮሜዲ just
አባባሎች ደስ ይላል። ወላቃ።
ጥርሱ missing, half of it is missing፣ የለም እውነት ብነግርሽ።
አሁን አለ ግን አስተክሏል።
አሁንማ አለ፣ ብር ሲኖርሽማ አለ።
የዛን ጊዜ ግን አንቺ በወላቃው ጊዜ ነው የወደድሽው።
Yeah, እና ያው እንዳልኩሽ እንኳን ፍልፍሉ there's just more comedians ሴትም አሉ። እና just እኔ እንደሱ ነው ያደግኩት። እንዳልኩሽ ደስተኛ የነበርኩበት ሰዓት እዚህ ስሆን ነው እና ያሳለፍኩት ጥሩ ነገር የተማርኩት እዚህ ነው። እና ሲመጣልኝ automatically እኔ እንዳልኩሽ ጥሩ reaction ይስጡኝ I don't know፣ ግን እሱን ሳስተላለፍ ሰው ሲስቅ እኔ ራሴ አንዳንዴ ሲደብረኝ የራሴ ግን ከሰው ጋር ማየት አልችልም የራሴን ቲክቶክ ባይ በጣም
እያየሽ
አይ እንደዛማ ከሆነ በኋላ እንከፍተዋለን።
ይደብረኛል። ውይ፣ ኧረ ተይ፣ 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 ተይ።
አሳፈርሻ የሆነ trend ነበረ።
የራስሽ ቪዲዮ by the way ስታይ በጣም ነው የሚደብረው። እኔም ራሴ የራሴ ቪዲዮ ማየት አልፈልግም ብዙ ጊዜ።
ኧረ ያሳቅቀኛል፣ ያሳቅቀኛል።
ብዙ TikToker ይላል ግን እኔ ፊት አትክፈቱ please እኔ እያለሁ አትዩት ምናምን
ይላል፣ አዎ።
እኔ አልችለውም።
ይላል።
እና እንደዛ ነው የገባሽው። ድሮም ልጅ እያለሽ እንደዚህ አይነት ኮሜዲያን ትወጂ ነበር ማለት ነው።
ፍልፍሉ ይሁን ማንም ይሁንም እኔ ነጻነት፣ አሁን ነጻነት በጣም ነው የማውቀው። አሁን አዎ፣ በቅርቡ ኢንስታግራም friend ስለ ደስ ብሎኛል።
ነጻነት ወርቅነህን?
ግን ኢንስታግራም ጓደኛዬ ነው።
ኢንስታግራም
ለእኔ I know ትልቅ ነገር አይደለም፣ ግን ለእኔ imagine these are የኔ ሳድ ወንዶች ጉዳይ አይነበር እና it's just አሜሪካ ስትሄጂ በጣም ትለያያለች ከብዙ ነገር። እና እኔ ኢትዮጵያነቴ በጣም ስለምወድ just ያው When I do እንደ ቪዲዮን ስሰራ ወደዛ ይመልሰኛል፣ ወደ ጥሩ ስሜት፣ ወደ ድሮ የማስታውሰው ኢትዮጵያ ስሜት ያስገባኛል እና ደስ ይለኛል።
ደስ የሚል ትውስታ ውስጥ ነው የሚከታት ማለት ነው።
ደግሞ እንደዚህ አይነት Content ስትሰሪም ይሄ የሚመጣው audience ልክ አንቺ የምትፈልጊው አይነት ሀበሾች ናቸው። ደስ ይላል።
እና ሁሉ ጥሩ ሰው፣ የኔ follower ኦች በጣም ጥሩ ናቸው። ሁሉም ክክ ብለው ነው የሚስቁት እና እንዲህ ብዬ ልንገርሽ እኔ
እኛም አንዶቹ አንዳንዶቹ ነን።
እንዴ ክክ ብለን።
Yeah፣ ግን ያው ተመስገን እውነት ጥሩ ሰው ሲያጋጥምሽ ጥሩ ነው።
የሆነ እንትን Trend ሰርተሽ ነበር፣ አልጨፍርም ምናምን ነገር ብለሽ፣ ከዛ ላይ ፍልፍሉ ሲመጣ እንዴት ነበር የጨፈርሽ?
ፍልፍልዬ ኧረ በእናትህ ተው።
አታሳይንም ትንሽ እዚህ?
እንዲህ?
ኧረ እኔ እሱ ባገኘው ደስ ይለኛል። እንዳልኩሽ ሄለን በሬ በጣም ነው የምወዳት እና እዛ ሲያትል ስትመጣ እንኳ አቅሻለሁ እንኳን ስትይ ደስ አለኝ። እኔ ፍልፍሉ እዚህ ባገኘው መንገድ ላይ እንገናኛለን።
በቃ ታገኘዋለሽ።
መናገር ትችያለሽ እዚህ።
ፍልፍሉዬ የኔ ፍሉ፣ በጣም ነው የምወድ፣ ባገኘ ደስ ይለኛል።
ዬ ለዳክዬ ይልሻል ሲሰማሽ።
ጥርስም እንደተሰራ ማውቃለሁ፣ ግን ደስ ይላል።
አይ በጣም እንግዲህ እኛ በፍቅር ቲቪ ስም ፍልፍሉና ቤላን ለማገናኘት እንሞክራለን እና የዛኔ ጭራሽ
ካልሆነም ሁለታችሁን እዚህ አምጥተንም ልናፋጥጣችሁ እንችላለን።
ኧረ ችግር የለውም።
እንግሊዘኛ እና አማርኛ በደንብ ያው
ጉራማይሌ።
ግን አሁኑ ያ ኮሜዲየን ቶማስ እኔ በጣም የሚመቸኝ ኮሜዲየን አዎ፣ እና አሁንም እሱም ጓደኛዬ ነው።
በጣም ነው እኔ የምወደው።
I swear እኔ አንዳንዴ like ይገርማኛል እንደዚህ ያውቁኛል ስል እና ኮሜዲየን ቶማስ በጣም የምወደው ከሁሉም እሱ ነው እና ጓደኛ ነው፣ ይመክረኛል እንደ ታላቅ ወንድም። እና እሱን ታውቂያለሽ፣ እሱ እዚህ ነበረና አሁን የት ሀገር እንደሆነ አይታወቅም፣ ግን አሜሪካ ውስጥ እንደሆነ or I think Europe ውስጥ እንደሆነ እና just እሱም ራሱ ከፍ እሱን አድርጎ ጥሩ ደረጃ መሆኑም ደስ ይላል እና just እንደዚህ አይነት these are the people እኔ I grew up watching እና ደስ ብሎኛል።
እስካሁን ያነሳናቸውን ታዋቂ ሰዎች በሙሉ ታውቂያቸዋለሽ፣ friend ኦች ናቸው። ከዛ ደግሞ እዛ እያለሽ ደግሞ በጣም ብዙ በቃኛ ወይኔ እንትና የምንላቸውን ሰዎች አግኝተሽ ተዋውቀሻል።
ተመስገን።
ብዙ ፎቶዎችንም አይተናል። እንዴት ነበር የምታገኛቸው?
በዛውም ጥቀሻቸው እነማን ማን እንዳገኘሽ።
ስሜት ውስጥ እንዴት ነበረ?
ያው እንዳልኩሽ ቲክቶክ ሰራ ነበረ እና በዛ መንገድ እንኳን comment ላይ ይጽፉልኝ ነበረ፣ message ይጽፉልኝ፣ "Oh wow፣ በጣም ታስቂያለሽ።" ነጻነት እንኳን ራሱ የእሱን ቦርጭ፣ ወይ ይቅርታ፣ የእሱን ቦርጭ አድርጌ ይሄ show አለው አይደለ? ምንድን ነው የሚባለው? ይቅርታ።
የቤተሰብ ጨዋታ።
አዎ፣ የቤተሰብ ጨዋታ የእሱም አድርጌው በራሴ mood ታውቂያለሽ እየሰራሁ comment ሲያደርጉልኝ ደስ ይለኛል። እና እንዳልኩሽ ግን ብዙ ጊዜ ዘፋኞች፣ እኔ ዘፈን ስለምወድ እነ ሄለን በሬ ይሁን
ሸዋንዳኝ ነው?
ሸዋንድኔ ነው የምለው እኔ ግን እኔ ችግር አለብኝ።
ሸዋንድኔ?
ግን ብዙ አርቲስቶቹ ሲመጡ ልጅ ማይክል ምናምን ይመጣሉ፣ ቴዲዮ ይመጣሉ ለኮንሰርት እና ያው promotion ም ስለምችል አዎ ቤላ ነኝ ምናምን እንደዚህ አይነት ስራ እሰራለሁ። ብዙ ጊዜ እነሱን ከፍ ለማድረግ ስለ እሞክራለሁ እና I think ውስጥሽን I think አንዳንድ ሰው ሲያየው there's attract ታደርጊያለሽ፣ connection ይኖርሻል። እና እንዳልኩሽ እኔ እንደ ሁሉም ሰው TikToker መሆን እችላለሁ፣ እንደ ሁሉም ሰው፣ ግን እኔ ራሴ መሆን ስለፈለግኩኝ I think እሱ ነው መንገድ በጣም ከሁሉም ሰው ጋር በጣም ያግባባኝ። Especially እነዚህ ታዋቂዎች የሚባሉት ታዋቂ ናቸው፣ ግን እንዳልኩሽ ሰው ናቸው። At the end of the day የሚሰሩት ስራ ስራ ነው እና I think በስነስርዓት ስትቀርቢያቸው ይወድሻል። And ለእኔ it was just እንዲህ ብዬ ልንገርሽ፣ ሳያቸው ለእኔ ደስ አለኝ እና ብዙ ጊዜ comment ላይ በጣም አካበድሽ ምናምን ይሉኛል። እነዚህ ሄለን በሬ፣ ጂጂ እንኳን ቤቲጂ እኔ ደስ አለኝ እሷ ሳገኛት ለኮንሰርት እና ኧረ በጣም comment ላይ አካበድሽ፣ እነዚህ ማን ናቸው ምናምን እና እኔ ለሪያና ለቢዮንሴ ነው ውፍ ውፍ ማለት ያለብኝ ነው ለራሴ ሰው እኔ እነዚህ
የራስሽ ሪያና እና ቢዮንሴ አለ።
እነሱ ናቸው የምወደው እና ያደግኩበት ጥሩ ነገር እንዳልኩሽ ያሳለፍከው በእነሱ ሰዓት like በእነሱ ሰዓት ወደ ላይ፣ I don't know how do you say it፣ እያደጉ ሲሄዱ ምናምን
እያደጉ ሲያለው፣
ከፍ ሲሉ።
ከፍ ሲሉ it's just those are the people ለእኔ ደስ የሚለኝ እና እንዳልኩሽ ከእነሱ ጋር ስገናኝ ሳቤና ነኝ ምናምን ተሽኮርምሜ ስናገራቸው I don't know አሁን ጥሩ ስሜት ውስጥ I don't know አሁን ስንግባባ ይሄ እንኳን ስደውል ወይኔ ቆንጆ እላለሁ እስካሁን ድረስ like I can't believe it፣ አላምነው እና
ይህን ስሜት ሌሎች ሰዎች ላይ እንደምትፈጥሪ ታውቂያለሽ አንቺ ራስሽ?
ኧረ በስመ አብ፣ እሱ I don't think so
አንቺም እኮ ወደዛ ደረጃ ነሽ።
ይሄንን አታምኚውም እንጂ ለአንቺ ለመቀበል ከብድሻል እንጂ እኔ ብዙ አድናቂዎችሽን በተለይ ደግሞ በቅርቡ like ከአንቺ ጋርም ከተገናኘን በኋላ story ያችንን አይተው ብዙ ሰው contact አድርጎኛል እና እንዲህ ቢላን አገኘሻት ምናምን ብሎኝ በጣም የሚያደንቅሽ ሰው አለ እና ደግሞ አንቺ ሲነግሩሽ I think ሲያዋሩሽ ምናምን ነገር Follow ታረጊያቸዋለሽ፣ like ታረጊላቸዋለሽ እና በጣም ብዙ እኔንም ጨምሮ ያበረታታሽ ብዙ
አይ። ወይ ጉድ ወይ ጉድ። I remember. እኔማ of course አስታውሳለሁ እንዴ እውነት።
እና እንደዚህ አይነት ስሜት ሰው ላይ መፍጠር የምትችይ ሰው ነሽ። ያው አንቺ ያገኘሽውን ከላይ በጣም ለሰው ታስተላልፊያለሽ፣ በጎ ነገሮች ላይም ትሳተፊያለሽ። እንግዲህ እግዚአብሔር ልብሽን አይቀይረው።
ጥሩ ነው፣ ቀጥይበት ለማለት ነው።
ይሄን ማለት የምፈልገው። በጣም።
ውይ፣ በጣም አመሰግናለሁ እውነት።
እኛ expect የምናደርገው ታዋቂ ሰው ምናምን ሲሆን ብዙ ጊዜ ሩቅ ነው የሚመስለን መንገዱ እና አንዳንድ ጊዜ ሰው መሆናቸውን ራሱ እስከምንረሳ እና በዚህ ልክ ደግሞ ሲቀርቡ ሲጫወቱ ምናምን አይመስልሽም። ከምናየው ነገር የምንሰጣቸው ነገር አለ እና እንግዲህ ከምናየው
ደግሞ portray የሚያደርጉትም አለ፣ like ኢንስታግራማቸውን ወይ ቲክቶካቸውን አይተሽ እንደዚህ ነው ወይ በመጥፎም ወይ በጥሩም ሊሆን ይችላል። ልክ ስታገኛቸው ደግሞ ሌላ ሆኖ ታገኘዋለሽ። ያንቺ ደግሞ በጥሩ መልኩ ነው የሆነ።
ብዙ ጊዜም እንደዛ ነው። ወይ thank you፣ አመሰግናለሁ። እንዳልኩሽ ግን እኔ I really believe ቅድም አልኩኝ ዝቅ ማለት አለብሽ። ማንም ሰው ቢሆንም ዘፋኝ ሁኚ፣ ባለስልጣን ሁኚ፣ ድሃ ሁኚ፣ ሀብታም it doesn't matter፣ ዝቅ ማለት አለብሽ። ለማን ማንም ሰው ሳገኝ እኔ እንደ ሰው ነው ማያቸው፣ እኔም እንደ ሰው እንዲያዩ ነው። ግን ልብሽን መስጠት ፍቅር ካለ ያው እንዳልኩሽ ሁሌ ነው የምለው፣ ፍቅር ካለ ሁሉም ነገር አለ እና እኔ ብዙ ጊዜ በልቤ ነው የምናገረው፣ በልቤ ነው።
ጥሩ ቦታ ነው ያለሽው በፍቅር ስም።
I know፣ ለዛ ነው ደስ ያለኝ እንግዲህ።
በደንብ አድርጋ ነው ቤታችንን እንደውም እስቲ አስተዋውቂልን፣ እድሉን እንስጥሽ። አሁን እኔ ልገባ ነበረ። እስቲ ይሄ ፍቅር ቲቪ ነው ተመልካቾቻችን፣ ስለ ፍቅር ላይ ያላችሁ ሞክሪ እንስጥሽ።
I'm still too shy. ገና ነኝ እሱ ገና ነኝ።
አሽኮረመምኳት ማለት ነው። እስቲ ግን ያየሽውን እስቲ ንገሪያቸው ስለ ፍቅር።
ስለ ያው you see፣ አማርኛ 100% ስላልሆነ አንዳንድ ነገሮች እሸሻለሁ።
አዎ፣ ችግር የለውም።
ግን
ቀላቅለሽም ቢሆን።
አስጨነቅሻት በፍቅር።
አዋ ፍቅር እንዲህ ነው የሚያስጨንቀው።
ፍቅር ያስጨንቅ።
ይሄ ስቲቭ ሃርቪ ነው ይሄ።
ወይ I think I'm gonna leave it to ለእናንተ።
እኛ እናድርገው አይደለ?
ግን እንዳልኩሽ የእናንተ ፕሮግራም በጣም ነው እንኳን አንቺ message ከማድረጋችሁ በፊት ግን እያየዋችሁ የእናንተን የምታወሩት እንግዳችሁ የሚመጣም በጣም ነው የወደድኩት።
አዎ፣ እንግዲህ
እኔ በጣም ነው የማደንቃችሁ። እንዳልኩሽ እኔ እስካሁን ድረስ ብዙ ፖድካስቶች አሉ፣ ቲቪ ፕሮግራሞች ላይ ቅረቢ ይሉኛል፣ ምን ይሉኛል። ግን እንዳልኩሽ I'm not trying to say እኔ ትልቅ ነኝ ያልኩኝ አይደለም። ግን እኔ value የሚሰጥ show TV ፕሮግራሞች እንኳን አይገኙም እና የእናንተ እውነት በጣም ነው የማመሰግናችሁ።
እጅግ አድርገን እናመሰግናለን። በእኛም በፍቅር ቲቪ production team ሁላችንም በፍቅር ቲቪ
ከልብ ነው የምናመሰግነው።
በጣም ነው
ስም እንላለን።
የሚገርምሽ ይሄ አስተያየቷ ከልቧ መሆኑ የምታውቂው እግሯን ሁሉ ነው ያነሳች።
አዎ፣ እስከ እግሬ ድረስ ነው የተሰማኝ።
ነዘራት እና እኛም ከልብ አድርገን ነው የምናመሰግነው።
Thank you.
መጀመሪያ ያው ጥሪያችንን አክብረሽ ስለመጣሽም ስላገኘንሽም ይህንን ሁሉ ታሪክሽንም ስላጫወትሽን እኛም ተመልካቾቻችንም ስም ከልብ እናመሰግናለን።
ኧረ እኔ ደስ
እንግዲህ ውድ ተመልካቾቻችን አሁንም የምትከታተሉት ፍቅር ቲቪያችንን ነው። ስለ ፍቅር ፕሮግራማችን ላይ የሩቅ star ኣችንን አምጥተን እያጫወትናት ነው። ብዙ fan ኦች አሉሽ፣ ከእንትኖችሽ ጋር ከተከታዮችሽ ጋር በጣም ደስ የሚል ቀረቤታ ነው ያለሽ። እንዴት ነው አቀራረቡ? አንዳንድ ጊዜ ያልተጠበቀ message ገጥሞሽ ያውቃል? እንዲህ comment ኦችሽን ስታያቸው?
ለእኔ እውነት ብነግርሽ እንዳልኩሽ እኔ I really don't think በትልቅ scale ላይ የኔ ቪዲዮች ለሰው በጣም ጥሩ ነገር ወይ ስሜት ይሰማቸው ምናምን ብዬ አላስብም። ግን ለእኔ every comment ለእኔ በጣም ትልቅ ነገር ነው። ሳነበውም እንኳን እኔ ለዛ ነው ብዙ ጊዜ message ማድረግላቸው ምን ምለው friend አረጋቸዋለሁ። እውነት ብነግርሽ at one point friend ሁሉም ሰው friend ማድረግ አትችይም ምናምን እባል ነበረ because ግን እኔ በጓደኝነት ነው ሁሌም ብዙ ሰው የምቀርበው እና እንዳልኩሽ any comment I read ትልቅ የሚሆን ትንሽ ይሆንም ግን ብዙ ለእኔ በጣም የሚሰማኝ የትንሽ ልጆች አሁን እናቶቹ message ያደርጉልኛል እና ልጄ በጣም ነው የምትወድሽ ምናምን። እንኳን በቅርቡ አንድ lounge ሂጄ ነበር እና አባት ትልቅ ሰው መጥቶ ልጄ እንዴት እንደምትወድሽ picture ወስዶኝ ምን ብሎ እኔ በጣም ነው ግራ ይገባኝ። እንዳልኩሽ ለእኔ most surprising ትልልቆቹ እና ትንሾቹ። ባለፈው I think ነግሬሽ ነበረ የራሴ like ወጣቶቹም አይደለም ብዙ የሚቀርቡኝ፣ ይቀርቡኛል፣ ግን ብዙ ጊዜ ጥሩ ነገር እኔ ስሜትም የሚሰማኝ ትንንሾቹ ሲሆን 'cause እንዳልኩሽ የምሰራው ስራ መጥፎ እንዲሆንም አልፈልግም። እንደ ስራም አንዳንዴ ያለው ግን ልቤን በጣም ማሳየት ስለምፈልግ አሁን ታናሽ እህቶቼም ስላሉኝ ለእኔ it's important like እንዳልኩሽ ልጆቹ their future የእኛ future እና እኛ የምናሳየው የምናስተላልፈው ነገር ትክክል መሆን አለበት እና ግን perfect አይደለሁም እኔ። እንዳልኩሽ እኔ I don't usually እንደ typical ሀበሻ ሰው አያዩኝም ግን እኔ በኢትዮጵያነቴ በሃይማኖቴ እሱም ቪዲዮቼ ላይ አንዳንድ ነገሮች ጥሩ መልእክት ማስተላለፍ እፈልጋለሁ። እና usually ትንንሾቹ ልጆቹ የኔ ቪዲዮ ሲያዩ እንደዛ ጥሩ ነገር እናትዮቹ confirm ሲያደርጉ "ኦ፣ በጣም እንደዚህ ስራሽን ጥሩ ነው፣ በሱ መንገድ ቀጥይ" ምናምን ሲሉ ደስ ይለኛል። እኔ those are the comments that I love.
በጣም ደስ ይላል። እስኪ ቤላ የዛሬ 5 ዓመት or የዛሬ 6 ዓመት፣
10 አመት።
5 ዓመት ብለን እንያዘው፣ የት ነው ራሷን የምታየው?
ወይ ጉድ! Oh my፣ እሱ ብነግርሽ በጣም በጣም ከባድ በጣም ከባድ ጥያቄ ነው።
ጎል ብለሽ ያስቀመጥሽው ካለ or እንዲህ እንዲህ ባደርግ በቃ life ኤ would be fulfilled የምትዩ or ራስሽን የምታየው ነው?
እሱ እውነት ብነግርሽ እንዳልኩሽ በጣም እሱ ከባድ ጥያቄ ነው ለእኔ፣ ከዛ አይታወቅም። ሁለት ነገሮች፣ ሁለት ወንድሞቼ ሲያልፉ my mindset በጣም shift አደረገ። አሜሪካ ሀገር ስትሆኚ የምትኖሪው is for that answer፣ እንዴት ብዬ ለሱ እሱን መልስ ለመስጠት ነው። እዛ ይጠይቁሻል፣ እንኳን ስራ interview ስትደረጊ "Where do you see yourself in 5 years, 6 years?" ምናምን ይሉሻል። እና በጣም እኔ ያስደነግጠኛል። ድሮ "Oh yeah፣ እንደዚህ መሆን እፈልጋለሁ፣ እርዳታ ምናምን መስጠት እል ነበረ። አሁን ግን ሁለት ወንድሞቼ ሲያልፉ እኔ ለአሁኑ በጣም መኖር እፈልጋለሁ፣ ግን መስጠት እፈልጋለሁ። ከቻልኩኝ እገዛ እርዳታም እፈልጋለሁ።
እርዳታ
እኔ መንገዴን አላውቀውም፣ ግን ሁሌ የምጸልየው ማታ ላይ is just እግዚአብሔር በፈቀደው መንገድ ብቻ ልከተል፣ that's all ነው ብነግርሽ። ግን እንዳልኩሽ እኔ ግን እዚህ መቀመጥ፣ ሀገሬ መቀመጥ እፈልጋለሁ። Hopefully ለኢትዮጵያ ብዙ ነገር ማድረግ እችላለሁ። I know I'm just ዝም ብዬ ቪዲዮ ሰራለው ምንላለው፣ ግን በትልቁ scale if I can give back፣ ለሰው መስጠት ከቻልኩኝ በምንም ቢሆን በቪዲዮ፣ በ fundraising እንዳልኩሽ ቤተሰብ እገዛ ብዙ የማይሰጣቸው መስጠት ከቻልኩኝ እንደሱ ነው የምፈልገው። አይታወቅም፣ በ social media ይሁን በቢዝነስ መንገድ ይሁን I don't know፣ በ IT ም ይሁን፣ ግን for now ጥሩ ስሜት እየተሰማኝ ነው ማለቴ በቴክኖሎጂ መስራቴ። ግን እዚህ ስመጣ ትንሽ ብዙ በር እየተከፈተልኝ ነው እና ለሱ ተመስገን እያልኩኝ ነው። እና hopefully ጥሩ መንገድ ከሆነ ለእኔ I don't know፣ እናያለን።
በጣም አሪፍ። ስለዚህ እንዴት እንደሆነ ባላቅም መጨረሻ ላይ ከፈጣሪ ጋር መቀራረብና እርዳታ ድርጅቶች ጋር መሳተፍ ነው የቤላ አላማ ማለት ነው።
I love it.
በጣም አሪፍ።
እንደሱ ነው።
And also married የዛኔ።
ወረ ወንድሜ ምን ነው? ወረ ቀለበት ምንድን?
አንቺ እያስጠቆርሽ ነው ልጅ።
በጣም አስጠቁሬ የሚጠላኝ ይህን ቪዲዮ ሲያይ።
ንገሪው፣ ኧረ ንገሪው።
አይ እቺ ልጅ አስጠቆረችኝ በዚህ በኩል ያለች
ወይም ደግሞ like መፍጠን አለብኝ ሊልም ይችላል።
ብሎ ያስባል። አዎ፣ እንግዲህ እንዳልሽው እንግዲህ እግዚአብሔር የልብሽን መሻት ፈቅዶልሽ አሳክቶልሽ እኛም ከፍቅር ቲቪ ጋር ከ5 ዓመት ከ10 ዓመት በኋላ የከፈትሽውን ድርጅት መተን ለመጎብኘት ያብቃን ነው የምለው።
አሜን አሜን።
በጎ ነገር ስለሆነ
የዛሬ አምስት ዓመትም መተን እዚህ invite አድርገንሽ ያለውን ነገር ብትነግሪኝ በጣም ደስ ይለኛል።
I'm so excited. እኔ እሱ ነው ደስ ያለኝ። ኧረ እኔ ደስ ብሎኛል።
እንደውም እኛንን እንጂ invite የምታደርገን፣ ኑ እዩልኝ ቤቴ፣ መርቁልኝ የከፈትኩትን ብላ።
መርቁልኝ።
እስቲ እዚህ ኢትዮጵያ ከመጣሽ አንድ ወር ሆነሽ አይደለ?
አዎ።
እና እዚህ ያለሽ አቀባበል እንዴት ነበረ? እና ደግሞ ገጠመኝ፣ ብዙ ገጠመኝ እንደነበረሽ አጫውተሽኛል፣ ከሰዎች ጋር ተያይዞ ማለት ነው። እንዴት ነበረ እስቲ ያገኘሽው አቀባበል?
ያው እንዳልኩሽ 13 ዓመት በጣም ረዥም ነው እና ያው አገሩ ተቀይሯል።
ረጅም ነው።
እንኳን መንገዱ አገሩ በጣም ተቀይሯል። እና እንዳልኩሽ ይሄ ለስድብ ምናምን መሆን አይደለም፣ ግን ሰው እዚህ ትንሽ ተውጣጥሯል እና ይገባኛል። እንዳልኩሽ እድል የምታገኘው እዚህና አሜሪካ ሀገር በጣም ይለያያል። እና እዚህ ስመጣ ብዙ ጊዜ ጓደኞቼም ሲመጡ ያው ደስ ብሏቸው ብራቸውን ለመበተን ነው። እና እኔ እንኳን እዚህ ስመጣ ያው እንዳልኩሽ ለሱም እንደሱ መስሎኝ ነበረና ግን ያው ስታየው አንዳንድ ነገሮች ይደብርሻል። ግን አንድ ነገር እኔ በጣም የሚያስቀኝ ነገር ያው ሁሉም ሰው I think እንደ እብድ ነው የሚያዩኝ እና እኔ በዋጋ ነው የምጨቃጨቀው ብዙ ጊዜ። አሁን ሰሞኑ እንኳን like እንኳን አቀባበል ልክ እንደገባሽ tip መስጠት፣ tip tip። ይሄ ይቅርታ፣ እኔ በብር tip መስጠት
Tip በስንት ፀጉር ቤት ነው፣ ካፌ ነው፣ ሬስቶራንት?
ብዙ ነገር እንትን አሰራሩ
ኧረ በስመ አብ እንትን
የት የት አጋጠመሽ?
የትም ብሄድም እውነት ብነግርሽ በጣም ነው የሚያጋጥመኝ። እንኳን ድሮ እንዳልኩሽ 1 ብር ስንት ነገር የሚገዛ፣ አሁን 1 ብር ማንም ሰው ብትሰጪ ብሎ ነው የሚያዩሽ።
Of course.
1 ብርም ያለም አይመስለኝም፣ አላየውም እስካሁን ድረስ።
ሞከርሽ እንዴ እንደዛ
ኧረ no, no, no፣ ጓደኞቼ ሲነግሩኝ አዎ፣ እንዲህ ጫማ ጥፊ የሚሰጡኝ ይመስለኛል እንኳን ከ50 በታች tip ካረኩኝ።
ወድቆብሽ ነው እንኪ ብሎ ነው የሚመልሱልሽ።
ግን ያው እንዳልኩሽ አገሩ ተቀይሯል። ግን አንዳንድ ነገር ያልተቀየረው የሰው I think ባህሪ ነው፣ የተለመደ ነገር አንዳንድ ነገሮች። እና እኔ መንገዴን በጣም መያዝ እፈልጋለሁ። ግን ያው እንዳልኩሽ it's just በጣም ሁሉም ነገር አዲስ ሆኖብኛል፣ ግን አዲስም አልሆነብኝም። እንዲህ ብዬ explain ላድርግልሽ?
የምታውቂው ነገር ነበረ፣ ግን የተወሰኑ ነገሮች ተቀይረዋል።
ጥቃቅን ነገር ነው መሰለኝ የተለዋወጡት።
ጥቃቅን ነገሮች፣ አዎ።
ግን ያው መጠንቀቅ እንዳለብኝ ሴት ልጅ እንደሆንኩኝ እንኳን እዛ ቁምጣ ምናምን የምታረጊው ነገር እዚህ ብዙ ጊዜ አይደረግም።
ምንድን ነው ያልሽው? እዚህ ጋር ላቋርጥሽ እና ምን አለሽ መሰለሽ? ቁምጣ ሲደረግ የሚዞርበት ሀገር ያልሽው ቪዲዮ።
አንዱን አሁን በቅርቡ because it's a conversation, I really wanted people to have a conversation እና ብዙ ነገር comment ላይ አሳውቁልኝ። እንኳን ጥሩ experience መጥፎ experience ም አግኝቷል። እንኳን ቁምጣ እንዳልኩሽ እኔ ቁምጣ ማድረገው ለማሳየት አይደለም፣ ግን እኔ ማድረገው እንኳን ሲያትል በጣም የሚዘንብ ሀገር፣ I mean የሚዘንብ city ነው እና እዚህ ስመጣ ያው ፀሐዩ ምናምን ተመችቶኛል።
ተመቸሽ አየሩ?
ኧረ እኔ ፏ ብልጭ ማለት ነው የምፈልገው። እና ያው እንዳልኩሽ አይን የሚያዩ ሰው ምናምን ይከብዳል። ግን እኔ በጨዋታ ነው ሁሉም ነገር ማየው። ኧረ ሳቁ ምናምን ሲጠቁሱኝ እኔ መጠቅሳቸዋለሁ።
ተው። ዋጋዋን ትያለሽ ምናምን።
ዋጋዋን እሱማ በጣም እላለሁ። እና ያው እንዳልኩሽ እኔ ሁሉም ነገር በጨዋታ ነው ማድረገው። I think ሰው መሳቅ አለባቸው በጣም እና it's okay፣ እኔ ጅል ብመስል።
እንትን አለባበስ ላይ ግን እንዳልሽው እንዴ አሁን እንደውም እኮ በጣም ተቀይሯል። በደንብ ነው የሚለበሰው እዚህ።
እዚህ ይለበሳል፣ ግን ቁምጣ ብዙ ነገር ተለምዷል። ያልተለመደው ነገር እኔም ግራ እስኪገባኝ ድረስ ግን ይሄ shorts የምንላቸው Nike shorts፣ pro short ኦች አሉ፣ እነሱ ብዙም አልተለመዱም።
ቁምጣ አልተለመደም።
አጭር ቀሚስ ምናምን ብናደርግ I don't think ሰው mind የሚያደርገው። ቁምጣ ሲሆን ግን ለምን እንደሚከነክናቸው
ወይም ደግሞ ረዘም ባለ ነገር አንድ ላይ ከተለበሰ ነው እንጂ ከላይ ቲሸርት ምናምን crop አድርገሽ ቁምጣ አይሆንም።
ረዘም ያለ ከላይ አላባሽ
ከላይ ረዘም ያለ ሸሚዞች ምናምን በቁምጣ ይለበሳል።
እሱማ ምንም ቁምጣ ያደረግሽ።
Yeah, ግን it's good, I think it's good። እንኳን እዚህ ስመጣ ስነ ስርዓት ያስተምርሻል። ግን ማለት ስነ ስርዓት የለኝም አይደለም። It's just ያው አንዳንድ ነገሮች የሚያጋጥሙሽ Culture difference።
የ culture difference ነው።
ግን እኔ በሁለቱም ስላደግኩኝ፣ ሁለቱም ስላየሁኝ፣ አንዳንዴ እንዳልኩሽ አንድ ብቻ መንገድ ስለሚያዩ ሰው አንዳንዴ ትንሽ፣ I'm not saying go naked ያልኩኝ አይደለም፣ ግን አንቺም አንዳንዴ I'm just saying።
አማርኛ ጥጥር ያለ አማርኛ ነው የተናገርሽው።
የድሮ የአሮጊት ግን ያው ፈታ ራስሽን confidence እንዲኖርሽ ያስፈልጋል። መጠንቀቅም አለብሽ፣ ግን ሁሉም ነገር ይመጣል። I just ኢትዮጵያ ከባድ ነው፣ ግን ደስ የሚለኝ እሱ ነው።
አንቺ ተመችቶሻል።
ኧረ እኔ ተመችቶኛል።
ሰው አየሩ፣ ፀሐዩ፣ እኛ እንደዚህ ብለን ጥላ ሁለት
መጨቃጨቁም ተመችቶኛል።
እሷ ቁምጣዋን አድርጋ ፈታ ብላን ያለችው።
ምናምን ፀሐይ እንትን ላይ Frozen ላይ ያለው ኦላ አለ አይደለ?
Yeah, የቀለጠ
ግን ማወቅ
Snowman።
ግን ማወቅ አለብሽ የት የምትለብሽ ምናምን፣ ግን of course ማወቅ አለብሽ። ያው እንዳልኩሽ እኔ ዝም ብዬ ሁሌም ቦታ ፈታ ምናምን አፌን አንዳንድ ቦታ ይዛለሁ በደንብ።
እንዴ
አንዳንድ ጊዜ እንደ ሀገሩ እንደ culture ኡ የምትወጂው ነገር አለ።
ግድ ነው።
አረብ ሀገር ሄደሽ አሁን ቁምጣ ብታረጊ እና ፈልሰስ ብትይ
ኧረ ጫማ ጥፊ ነው የሚሰጡሽ።
ያንፈላስስሻል።
ጫማ ጥፊ ኧረ በእናትሽ የሚያደርጉት ነገር ከባድ ነው።
ጫማ ጥፊ ይሻላል ጫማ ጥፊ።
Yeah, ግን እንዳልኩሽ ጥሩ ነው። እዛ ስትሄጂ፣ የአሜሪካ ሀገር ስትኖሪ አንዳንዴ በጣም እንኳን lazy ነፃነትሽ I think you think it's gonna be the same እዚህ ስትመጪ እና አይደለም።
አይደለም።
ያረጋግጥሻል፣ እንኳን ሰውም ያረጋግጥሻል ቤተሰብን ብትሆኝም። እና like that's what I'm saying። እኔ ደስ የሚለው ነገር እዚህ ስመጣ አንዳንድ ነገሮች ተመስገን ነው ያልኩት። ወደ ቤተክርስቲያን አሁን ጠዋት ስሄድ ደስ ይለኛል። እኔ እሱ ነው የሚመቸኝ ከሁሉም ነገር። እና እንዳልኩሽ ወደ ራስሽ ትመልሻለሽ።
ከእምነትሽ ጋር፣ ከሃይማኖትሽ ጋራም፣ ከቤተሰብ ጋራም፣ ከሁሉም ነገር ጋር ያገናኝሻል።
እዚህ እኮ በጣም ነው ደስ የሚለው። ጠዋት ስትነሺ ቅዳሴው አለ፣ አዛኑ አለ።
ደስ የሚለው።
በቃ like የሆነ ሰላም አለው እንትኑ።
እሰይ I know ደስ ይለኛል።
I don't know እዛ ስትነሱ እንዴት እንደሆነ።
ኧረ በእናትሽ እዛ ስትሄጂ ልክ እንደ ከባድ ነው።
Alarm።
Starbucks ነው እዛ የእነሱ ቤተክርስቲያን፣ ይቅርታ፣ Starbucks ነው። እና ልክ እንደተነሱ መጀመሪያ ቡና ስራ የለም። አንዳንዴ ማወቅ አለብሽ፣ መረጋጋት አለብሽ። እና እዚህ ስመጣ ይኸው እንዳልኩሽ ተመስገን እያልኩኝ ነው everyday ስነሳ እንኳን ተመስገን
ትክክል ነው።
እንትን እዚህ ጋር ነገሮችን ግልጽ ለማድረግ ልክ እንዳልሽው የባህል ልዩነት አለ አሜሪካና እዚህ። እና ደግሞ 13 ዓመት ቀላል አይደለም። ቤሊን ቪዲዮዎች ላይ የምናውቅሽ አለባበስሽም የአሜሪካ style ነው፣ crop top ታደርጋለች ምናምን፣ እኛ ጋር normal ያልተባሉ እዛ ትለብሳለች። ግን እዚህ አሁን ቅድም ትውልድ ላይ መስራት አለብን ካልሽው ሀሳብ ጋር እንዳይጋጭብሽ ለማጥራት ያክል ማለት ነው። ያኛው የኖረችበት ባህል ነው እና እዛ normal ነው ምንም ነገር ቢለበስ። ግን ዋናው አሁን ደግሞ እሷ ልቧን ነው ይዛ የመጣችው። ስለዚህ ካለባበስሽ ጋር ተያይዞ እዚህ ጋር ተመልካቾቻችን ጋር እንዳይጣረስ ብዬ ነው።
Of course። ግን የሚገርምሽ ነገር አሁን ሰው ግን ሲነግሩኝ "ኦ ይሄ ትክክል አይደለም"፣ እንኳን comment ላይ እዚህ ስመጣ "ይሄ ትክክል አይደለም ይሄ ምናምን" ሲሉኝ እኔ thank you ብዬ ነው የምቀበለው። እኔ feedback በጣም ነው የምወስደው ታውቂያለሽ። እንኳን እንዳልኩሽ በሃይማኖቴ መቅረብም ስለምፈልግ ብዙ ነገር አይ ይሄ እንደዚህ አይደረግም በዚህ በኦርቶዶክስ ምናምን ሲሉኝ thank you ነው የምለው። እኔ አልጨቃጨቅም because አንዳንዴ እኔ ሁሉም ነገር አውቃለሁ አላቅም። እንኳን social media ስለቀረብኩኝ ሁሉም ነገር አውቃለሁ እያልኩኝ አይደለም። ደስ የሚለው የራስሽ ሰው ግልጽም ስለሆኑ ይነግሩሻል። አንቺ እንደዚህ አይነት ነገር ምናምን ሲሉኝ እኔ እንደ ወደ መጥፎ ነገር አላየውም። Thank you ነው የምለው እንኳን እንዳልኩሽ እና የአሜሪካን culture ወደዚህ push ማድረግም አልፈልግም። ግን እዛም ስላደግኩኝ ደስ የሚለው ነገር ጥሩ ነገሮቹን ወደዚህ ማምጣት እፈልጋለሁ። እዚህም በጣም እኔ እንዳልኩሽ ኢትዮጵያነቴ በጣም ነው የምወደው እና ግን እኛም ሀሳሳባችን አንዳንድ ነገሮች መቀየር አለብን። እንዳልኩሽ የራሴ ሰው ነው ብዙ ጊዜ የሚሰድበኝ፣ እነሱም ማቆም አለበት። እኔ መስሚያ የለኝም። የራሴ መተባበር አለብን። ብዙ ጊዜ እርስ ነው የምንጣላው፣ የምንሰዳደው፣ ዝቅ ማለት አንችልም ለእርስ እና እኔ አልወድም እንደዛ አይነት ነገር።
ይሄ በጣም ትልቅ ሀሳብ ነው። እንደ ሀገርም አንድም ወደኋላ እየጎተተን ያለው
እርስ በርስ ያለ ምቀኝነት አለ። እርስ በርስ ላይ እንጨካከናለን።
እሱ ትክክል አይደለም።
ያ ሰው የአንድ ሰው በቃ ወንድምሽ እህትሽ ለምን እንደሆነ ታውቂያለሽ? ያ ሰው መሳካቱ ማለት ነው ነገ ላይ ማንም አይደለም ለአንቺ ነው የሚጠቅምሽ። ያ ሰው አንድ ነገር ቢኖረው ብቻ ለአንቺ ቢጠቅምሽም ባይጠቅምሽም አጠገብሽ ያለ ሰው እሱ ነው፣ ይሄ ነው የኔ እንትን ጓደኛዬ ምናምን በቃ የሆነ ደስ የሚል ስሜት እውነትሽ ነው በጣም እርስ በርስ መጠላለፍ ሳይሆን አሁን ላይ እንደውም ስለ ፍቅር ቲቪ ላይ ስለሆነ ያለ ነው። ፍቅር ቲቪ የሚሰብከው ይሄን ነው። ቅድምም እንደተናገርኩት መፋቀር፣ መዋደድ፣ መተባበር፣ መተጋገዝ፣ መከባበር በቃ ሁሉም በጥሩነት የሚገለጹ ነገሮችን ሁሉ ማሳየት መቻል ነው ያለብን።
Yeah፣ እና ሰው መጥፎ ነገርን ቢልሽም ምን እንዳልኩሽ እግዚአብሔርን ጋር ማውራት ነው፣ ከራስሽ ጋር ማውራት፣ ይሄ ትክክል ነው ትክክል አይደለም እና እንዳልኩሽ መንገድሽን በስነ ስርዓት መከተል ነው። እና ያው ተመስገን እዛ ስሆን የአሜሪካ ሀገር ለምንድን ነው የአበሻ brand ጋር የምትሰሪው እነሱ ዝቅ ያለ ምንም በጣም ይሰድቡኛል። Absolutely.
Oh my God.
I swear to God፣ ለምን ከነ አሜሪካን ጋር ምናምን አትሰሪ ይሉኛል። ለምን እኔ የራሴን ሰው ከፍ አላረግም? ለምንድን ነው የነጮቹን culture ብዙ ጊዜ እኔ እንኳን የነጮቹን culture ብዙ ጊዜ ለምን እደግፋለሁ? እኔ ያደግኩት የተወለድኩት ኢትዮጵያ ነው። እኔ ኢትዮጵያ ጥሩ ደረጃ እንዲሆን እፈልጋለሁ። የራሴ ሰውም ጥሩ ደረጃ እንዲሆን እፈልጋለሁ። So እንዳልኩሽ በጣም እጋጫለሁ እዚህም ስሆንም እዛም ስሆንም እና ግን balance ያስፈልጋል ብዬ ነው ማስበው እና ግን እግዚአብሔር ነው ሁሉም ነገር ያው።
በጣም ደስ ይላል። ቤላዬ እንግዲህ ዛሬ መተሽ እኛን አስደምመሽናል። እኛ የምንጋብዛቸው እንግዶች እንግዲህ ሁልጊዜ እንዳስደመሙን ነው። ብዙ ነገር ተምረናል። ተመልካችና አድማጭም ብዙ ነገር ተምረዋል ብዬ አስባለሁ። ፕሮግራማችን እንግዲህ ወደ ማገባደጃው እየሄደ ነው።
ስለዚህ አንድ ሌላ እንድታስተላልፈው የምፈልገው መልእክት ስላለ ነው። እዚህም ከዚህ ሀገርም ተወልደውም ወይም ደግሞ እዛም ሀገር የተወለዱ ኢትዮጵያውያን ሀበሻዎች ልጆች እንዳንቺ እንደዚህ ሀገራቸውን ማገልገል በቃ ያላቸውን መስጠት የሚፈልጉ ግን መንገዱ የጠፋባቸው እንዴት ማድረግ እንደሚችሉ ያላወቁ፣ እንደውም አንቺ አማርኛ ትንሽ ትችያለሽ፣ እነሱ ጭራሽ ምንም ቋንቋ የማያውቁ ልጆች ካሉ እና ልባቸው ወደ ኢትዮጵያ ያለ አካላቸው ግን በዛ ያሉ ልጆች ካሉ ምን ታስተላልፊላቸዋለሽ መልእክት?
እሱ በጣም ደስ የሚል ጥያቄ ነው። እውነት ብነግርሽ አንዳንድ ነገሮች በጣም ያስፈራል። እንኳን እዛ አድገሽ ተምረሽ ምን ብለሽም እዚህ ስትመጪ የሚያጋጥምሽ ነገር፣ እንኳን አንቺ እዚህም ተምረሽ ኑረሽ እዛ ስትሄጂ experience እውነት ብነግርሽ ሁለቱም አንድ ነው። ግን ራስሽን መጠበቅ፣ ራስህን መጠበቅ በጣም ትልቅ ነገር ነው። እና I think ለእኔ እንዲህ ብዬ ልንገርሽ፣ ለእኔ በጣም የተረዳሁት ነገር ብዙ ጊዜ የምታሸንፊው እንዳልኩሽ ፍቅር ካለ ልብሽ ውስጥና ራስሽ ደህና ቦታ ማድረግ ከፈለግሽ በጥሩ መንገድ፣ I think that's ለእኔ እሱ ትልቅ ነገር ነው። እንዳልኩሽ እኔ ጥሩ ልብ ስላለኝ፣ ጥሩ ሰው ከኔ ጎን ስላለ ተመስገን እስካሁን ድረስ ወደዚህ መምጣቴ፣ እንኳን እዚህ ወደዛ መሄዴ ቤተሰቦቹ ለእኔ ጥሩ ነገር ስለፈለጉ ነው። እንኳን ብቻችሁን ብትሆኑም I think ማስተላለፍ የፈለግኩት ነገር ተስፋ አትቁረጡ። በምንም ቢሆንም ተስፋ አትቁረጡ። ይሄን ማድረግ እፈልጋለሁ ማለት ከቻላችሁ አርጉት። እንኳን አሜሪካ እዚህ ያላችሁት አሜሪካ ሀገር መሄድ ከፈለጋችሁ ሂዱ፣ ስራችሁን ስሩ። በምንም መንገድ ቢሆንም just ጠንከር ብላችሁ ስሩ። ቀላልም አይደለም ግን ከባድ ነው፣ ከባድም አይደለም ግን ራሳችሁ ፍላጎት መኖር አለበት። አሁን እዛ ያሉት እዚህ መምጣት የምትፈልጉት አገሩን በጣም ተቀይሯል። እንኳን ለእኔ 13 ዓመት አገሩ በጣም ተቀይሯል። እና for me ልባችሁን እንዴት ነው የሚባለው?
ክፍት አድርጉት።
ክፍት አድርጉት። ከዚህ የሚያጋጥመው ነገር ብዙ ሰው ይሸሻል እና ወደ አሜሪካ ልመለስ የሚሉት ነገር አለ። እና አንዳንድ ነገር የምታዩት ነገር እዚህ እንኳን ድሃ ሰው ስታይ ለማኝም ስታይ በጣም ይከብዳል። እና I think መስጠት ከቻላችሁ ስጡ። እንኳን ትንሽ ነገሩ በጣም ትልቅ ነገር ማድረግ ይችላል። እና I don't know if that's necessarily answering የእናንተ ጥያቄ፣ ግን ምንም ቢሆንም እዚህም እዛም ብትሄዱ፣ እዛ ያላችሁ እዚህ ብትመጡም ልባችሁን ክፍት አድርጉ፣ በስነስርዓት መንገዳችሁን ያዙ እና ያው በእግዚአብሔር ማመን፣ እኔ እንደሱ ነው ማምነው እና እስካሁን ድረስ ጥሩ ደረጃ የደረስኩት በዛ ምክንያት ነው እና
በጣም ደስ ይላል።
በጣም እናመሰግናለን።
That's all.
በጣም ብዙ ሰው ብዙ ነው የሚማርበት።
እንግዲህ
እስኪ እንግዲህ ወደ መጨረሻ ስንሄድ እዚህ እንድንጋብዝልሽ የምትፈልጊው ሰው ካለ፣ አንቺ የምታደንቂው አገር ውስጥም ሆነ ከሀገር ውጭ የሚኖር ነገር ግን እዚህ ልንጋብዘው የምንችለው ሰው ካለ እስኪ
በፍቅር የምናስጨንቅልሽ ሰው
ብለሽ ጋብዥልን ራስሽ።
ውይ፣ ፍልፍሉ ማለት ፈልጌ ነበረ ግን እሱማ ተይው አገኘዋለሁ እሱ
እሱማ እንደ ልክ አንቺ ጋር ልናመጣቸው
እሱ እናመጣዋለን።
ሰውዬ።
እሺ።
Man, በጣም ደስ የሚል ጥያቄ ነው ይሄኛው። ወይ ጉድ ወይ ጉድ! ስንት ሰው እውነት ብነግርሽ እዚህ ስመጣ
ሶስት ሰውም ቢሆን አራት ሰውም የቻልሽውን ያክል ብዙ ከሆኑ ማለት ነው። ግን
እንግዲህ list ዘርዝሩ፣ እስክሪብቶና ወረቀት አምጡ።
እኔ የምፈልገው እውነት ብነግርሽ ከሁሉም አንድ ሰው ብቻ ነው የምጠራው። የግዕዝ ሰዓት ይሄ ባለቤቱ አሉላ የሚባል ነው። TikToker ም አይደለም፣ influencer ም አይደለም። ግን እሱ የሚሰራው ስራ በጣም ትልቅ ስራ ነው እና እንዴት ብዬ ልንገርሽ፣ እሱ በጣም መንገድ ከፍቶልኛል እርዳ ለመስጠት፣ እገዛ ለመስጠት። እና እሱ I think እናንተ በፍቅር ከፈለጋችሁ በጣም
እናስጨንቀዋለን።
እናስጨንቅ።
እና ያሳይሻል there's a meaning to እነዚህ ሰዓቶቹ እና በጣም story የሚናገር ነገር ስለምወድ ይነግርሻል በደንብ። ግን ያ እሱን ነው የምፈልገው።
በጣም እናመሰግናለን።
ተቀብለናል።
እሱም እያየ ይሆናል። ያው እንግዲህ ፈቃደኛ መሆንና ለመሆኑን check እናደርጋለን።
ቀጣይ ተረኛ ነን። ተረኛ ነህ ብለሽ ትነግሪልናለሽ።
Absolutely.
ተቀጣይ እኔ ነኝ በፍቅር አስጨንቁልኝ፣ በጣም ያበረታታኝ ያገዘኝ ሰው ነኝ ብዬ ጠቆምኩት ያለሽ። ያው መጨረሻ መዝጊያችን የምናደርገው ሁልጊዜም እንደምንለው ማስተላለፍ የምትፈልጊው ነገር ካለ እስከ መጨረሻው ድረስ እንግዲህ ሰፋ አድርገን 1 ደቂቃ እንስጣ።
ኧረ አንድ ደቂቃ የማያስፈልግም እውነት።
60 ሰከንድ ሰጠን። ከፈለግሽ
Just አንድ ነገር የሚለው ያው እንዳልኩሽ ቅድም እያልኩት ነበረ፣ ፍቅር ካለ ሁሉም ነገር አለ። በዛ መንገድ ተንቀሳቀሱ። That's it.
አዎ፣ አጭር ግን በጣም ትልቅ ትልቅ መልእክት የያዘ ነው።
ትልቅ መልእክት።
Absolutely.
እንግዲህ ቤላ ከጨዋታ ከጭውውታችን ከተነጋገርነው ሁሉ የወሰድኩት ምንድን ነው፣ ትውልድ አለ መስራት የሚፈልግ፣ ኢትዮጵያን ትልቅ ቦታ ሊያደርሳት የሚችል ትውልድ አለ። ግን እንዴት ማድረግ እንዳለበት እና በጣም ተበታትነን ነው ደግሞ ያለ ነው። ስለዚህ እግዚአብሔር ፈቅዶ እኛ ነን የኢትዮጵያ ወደፊት future ኦቿ እኛ ነን። ተስፋን ወይም የሚመጣውን ሁሉን ነገር ማድረግ የምንችለው እኛ ነን ያለችን በጣም በጣም ነው የምናመሰግነው።
እጅ ነው ያለው። እጅግ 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 አድርገን በጣም እናመሰግናለን። ብዙ ነገር ነው የተማርነው እንዳልኩት ቤተሰቦቻችንና ተመልካቾቻችንም ከኛ በላይ ደግሞ ተምረዋል ብዬ አስባለሁ።
ኧረ እኔም አመሰግናለሁ።
ያው comment section ላይ ደግሞ ማስቀመጥ አለባችሁ። ቤላ እንዴት እንደምታውቋት፣ ቲክቶክ ላይ የምታውቋት ካላችሁ፣ ሀሳብ አስተያየት ካላችሁ በአጠቃላይ comment section ኣችን ላይ እንደተለመደው አታሳፍሩኝም፣ text ታደርጋላችሁ።
እውነት ነው። እንግዲህ ስትከታተሉት የነበረው በፍቅር ቲቪ የሚተላለፍላችሁን ስለ ፍቅር ፕሮግራማችን ነበር። እንግዳችን ደግሞ ቤላ ወይም ደግሞ ሳቤላ አበበ በቀለ ሙሉ ነው የጨረስነው።
ከበረ
በጣም ደስ የሚል ጭውውት ነበር ያደረግነው። ያው አክብረሽን ስለመጣሽ እና ይህን የመሰለ ጊዜ ስለሰጠሽን በጣም ከልብ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
በሚቀጥለው ጊዜ እንግዳ ጋብዘን በሌላ ፕሮግራም እስከምንገናኝ በጣም አድርገን እናመሰግናለን ስለ ቆይታችሁ። ይህንን ፕሮግራም እየመራን አብረናችሁ የቆየ ነው እኔ ምህረት ሰለሞን ነበርኩ።
እኔ ደግሞ ሳሮን ጌታሁን ነኝ። በሚቀጥለው ጊዜ እስከምንገናኝ ቻው።
ላ።